የአባቴ ጥላ እስካሁን ገለል ያላለልኝ የ17 ዓመት ታዳጊ ነኝ። በአንድ መልኩ ጥላ ከለላ ነው። ወደ እኔ የሚወረወረውን ሁሉ መመለሻ ነው። በአንድ መልኩ ግን ጥላ የሚያኮስስ፣ ብርሃን እንዳለ እንኳን የሚያስረሳ ጨለማ ነው። የኔም አባት ጥላ ነው። የኔ አባት ግን ምናልባት ጥላነቱ በዝቶ ብዙ ነገር ሸፍኖብኝ እንዳይሆን መጠራጠር ጀምሬያለሁ። ምናልባት አባት መሆን ያለበት የፀሐዩ ቃጠሎ ሲብስ በራስ ውሳኔ ሄደው ከስሩ የሚገቡበት ትልቅ ዛፍ ነው። በሁሉም አጋጣሚ ሁሉ ከላይ የተደፋ ሰማይ መሆን ላይኖርበት ይችላል። አባት ጋሻ ነው ይባላል። እውነት ነው። እሱን እኔም አልክድም። ግን ጋሻን በችግር ጊዜ ያነሱታል እንጂ በሰላም ጊዜ ይዘውት አይዞሩም። እኔ ግን በሰላም ጊዜ ጋሻውን ከእጁ እንደማይለይ ሰው ሆኛለሁ። አባቴ በአካል ባይኖርም እንኳን የትም የሚከተለኝ ጋሻ ሆኗል። ይህን ደግሞ አሁን አሁን መጠየቅ ጀምሬያለሁ። መቼ ራሴን ችዬ መንቀሳቀስ ልጀምር ነው ማለት ጀምሬያለሁ። የአባቴ ተጽዕኖ ግን እንዲህ በቀላሉ በጥያቄ የሚለቅ አይነት አይደለም። ለምሳሌ የምወደው የማከብረው አባቴ ወንድ ጋር ካየኝ ይከፋዋል። እኔም የእሱን ደስታ ሙሉ ለማድረግ ብዬ እስካሁን ድረስ ወንድ አናግሬ አላውቅም። አባቴን ፍራቻ ብቻ ሳይሆን ወንዶች ሁሉ ይደብሩኛል። እኔ ሲደብሩኝ እነሱ እንደውም የበለጠ ወደውኛል። እኔን ለማግኘት ሞካሪው ወንድ ብዙ ነው። ለአንዱም ግን ፊት ሰጥቼ አላውቅም። እንደውም ከወንዶቹ ጥያቄ ይልቅ የጓደኞቼ ቅናት በራሴ ላይ አመፃ እንዳስነሳ ይገፋፋኛል። ወንድ ልጅ ባልወድም ፍቅረኛ መያዝ እንዳለብኝ ሁሉ ማሰብ ጀምሬያለሁ። ጓደኞቼ የኔን እድል ለራሳቸው እንዲሆን ቀንና ማታ ሲመኙ ስሰማ የራሴን ውሳኔ ለመከለስ ተገድጃለሁ። ጓደኞቼ ይሄ ሁሉ ምርጫ እያለሽ እንዴት አንድ እንኳን አትመርጪም ብለው በየቀኑ ሲቀኑብኝና ሲናደዱብኝ ሳይ ከራሴ ጋር ሙግት ውስጥ መግባት ጀምሬያለሁ። እውነት እንደ እድሜ ሳልኖር እያለፍኩ ይሆን? አባቴ ይሄ ሁሉ ነገር በሀሳቤ ውስጥ እንኳን እንዲያልፍ አይፈልግም። ማሚም ብትሆን በብዙ ነገር ከጎኔ ብትሆንም በዚህ ጉዳይ ግን ከአባቴ ጋር ተደብላ እሱን ታግዝ ይሆናል እንጂ ሌላ የተለየ ሀሳብ ሰጥታ አታውቅም። ከአባቴ ጋር ሳድግ ሁሉም ቦታ እንደ ቤተ ክርስቲያን ወንድና ሴቱ ለእኔ ሲባል ተነጣጥሎ እንዲቆምለት ይፈልጋል። ትንሽም ይሁን ትልቅ ወንድ ልጅ ካየ ጸጉራቸው ባይንጨባረርም እንኳን ሌባ ይመስሉታል። እኔን ዘርፈው የሚሮጡ እየመሰለው የሚያደርገኝ ቦታ ያጣል። ወደ እኔ ካማተሩ እንደ ነገር ፈላጊ ጎረምሳ ምን ተፈጣለህ ብሎ ይናገራል። ይህም የሚሆነው ከስንት አንድ ጊዜ ሰው ያለበት ቦታ ከወጣን ነው። ለትምህርት የምወጣው ባይቆጠር በአንድ አመት አንድ ጊዜ ብቻ ወጥቼ የምታይ የመስቀል ወፍ ነኝ። እንደ ድሮ ልጃገረድ ከቤት አልወጣም። ከድሮም ባሰ እንጂ። እንደውም ጎረቤታችን እማማ ማሚን ሲቆጧት ሰምቻለሁ። ይህቺን ልጅ ለምንድን ነው ሱቅ እንኳን የማትልኳት? በዚህ ዘመን ሰው እንዴት ቤት ውስጥ ማሰር ጥሩ ነው? እኛ እንኳን ውሃ ለመቅዳት ብለን ተጫውተን ተሽኮርምመን አልነበር የምንመጣው? እሷንም በትንሽ በትንሹ ለቀቅ ብታረጓት አይሻልም? ደግሞስ ይሄ ኮሌጅ የምትሉትን ነገር ከ2 ዓመት በኋላ ለቃችኋት አደል የምታስተምሯት? እዛ ስትሄድ ድንገት የተፈታሽ ዶሮ እንዳትሆን ከዚሁ ለቀቅ እያደረጉ ማስለመድ አይሻልም? እያሉ ሲቆጡ ሰምቻለሁ። እውነታቸውን ነው። የድሮዋ ልጃገረድ ቢያንስ ውሃ ልትቀዳ ወንዝ ትወርዳለች። እኔ ግን ይሄ ቧንቧ የሚባል ነገር ቤት ድረስ ገብቶ መውጫ ምክንያት እንኳን እንዳይኖረኝ ሆኛለሁ። አንዳንዴ ይሄ ቧንቧ እንኳን ባልኖረ ብዬ ከልቤ እመኛለሁ። ከተለየው ከበፊቷ ልጃገረድ የምለየው ወደ ትምህርት ቤት በመሄዴ ነው። ግን የሚገርመኝ ነገር ከቤቴና ከሰፈር ይልቅ የትምህርት ቤት ውሎዬ ምንም ነፃነት የሌለው ነው። እያንዳንዷ እንቅስቃሴ አባቴ ጆሮ የምትደርሰው ወዲያው ነው። የእኔ ሁሉም መምህሮቼ የአባቴ ታዛዦቹ ናቸው። ስለ እኔ የሚያመልጠው አንድም ወሬ የለም። ለሰከንድ ከወንድ ጋር ቆሜ ከነበር እንኳን ለሰዓታት ስለ ሁኔታው ይሰማል። የበፊቱ የሶቪየት ህብረት ለአምስት ዜጎቹ አንድ አሳባቂ መድቧል ይባላል። አሳባቂው ወይም ይሁን ተገዶ ያየውን የሰማውን ሁሉ ያሳብቃል። የራሱን ቤተሰብም ጭምር ሰልሎ ለበላይ አካል የሚያስተላልፈው ብዙ ነበር። እኔም እየተሰማኝ ያለው እንደዛ ነው። አባቴ እኔን በጣም ለመቆጣጠር ከመፈለጉ የተነሳ ምናልባት ለእኔ ለአንድ ዜጋው የትምህርት ቤት ማህበረሰቡን በሙሉ አሳባቂ የእሱ ሰላይ አድርጓቸዋል። አንዳንዴ እኮ የሚሰማው ነገር እኔንም ያስገርመኛል። ማንም በሌለበት ያደረግኩት የመሰለኝን ነገር እንኳን እሱ ጋር ደርሶ ያናግረኛል። ይሄ ነገሩ ሰላም ይነሳኝ ጀምሯል። የምር ስለሚወደኝ ከሁሉ ነገር ሊንከባከበኝ ፈልጎ እንደሆነ እረዳለሁ። እንቁላሉ ስለሆንኩ ባለው ነገር ሁሉ ተጠቅሞ አቅፎኝ መኖር ፈልጎ ይሆናል። ችግሩ እንቁላሌን ሰብሬ ጫጩት መሆን ጀምሬያለሁ። እንቁላሉ ከተሰበረ ደግሞ የእቅፋቱ ሙቀት ሳይሆን ማፈኑ ነው ትዝ የሚለኝ። አሁንም እንደ ታፈንኩ አይነት ይሰማኝ ጀምሯል። ይህን ሁሉ ነገር ላስረዳውና ላምጽበት እፈልጋለሁ፣ ግን አልቻልኩም። ምክንያቱም ቁጣው የፍቅር ነው። እዚህ ቁጣ ላይ ደግሞ ማመጽ ይከብደኛል። አንዳንድ ጊዜም ምን አለ ትንሽ ጨከን ቢልብኝና በጨከንኩ እላለሁ። ግን ጨክኖብኝ አያውቅም። እኔም እንደሱ አልጨክንበትም። ሰሞኑን ግን አባቴ ምን እንደሆነብኝ እንጃ። ለቤተሰቡ ትኩረቱን ቀንሷል። ሁሌ ሲገባ ፊቱ ላይ ያለው ጭንቀት በግልጽ ይነበባል። ከእናቴ ጋርም ምን እንደሆነ ባላውቅም አንድ ጉዳይ በሹክሹክታ ማውራት ጀማምረዋል። ሌላ ጊዜ አይደለም እኔ ውጭ ያለ ሰው ጆሮውን ወደ ቤት ቢጥል የሚሰማው ወሬ ነበራቸው። አሁንም ቢሆን ከዚህ ነገር ውጭ ሁሉንም ሲያወሩ ስለ ድምጻቸው ግድ አይሰጣቸውም። ይሄ የሚንሾካሾኩለት ነገር ግን ከመንገደኛ ብቻ ሳይሆን ከእኔም እንደተደበቀ የሚገባኝ ልክ እኔ ስመጣ ወሬውን ሲያቆሙ ነው። ለመስማት ብሞክርም ብዙም እድሉን አላገኘሁም። ከምሰማው ትንሽ ነገር እናቴ በየቀኑ አንድ የምትራገመው ሰው እንዳለ ነው። ማንነቱን ባላውቅም አባቴን ጭንቀት ፈጣሪ እንደሆነ አልተጠራጠርኩም። እዚህ የምኖርባት ከተማ ላይ ከከንቲባው በላይ አቅም ያለው ሰው እንደሆነ ስለማውቅ ማን እንዲህ ሊያስቸግረው እንደሚችል ራሴን ብጠይቅም መልስ አጣሁ። ከትምህርት ቤት እንደተመለስኩ ወደ መኝታ ቤት ሄድኩኝ። ማንም እንዳያየኝ እየሰጋሁ ጓደኛዬ ደብተሬ ውስጥ እንዳስቀመጠችልኝ የነገረችኝን ደብዳቤ ለማንበብ አወጣሁ። ወንዶች ወደ እኔ ፍቅራቸውን የሚያደርሱበት ብቸኛው መንገድ ይሄ ነው። በጓደኛዬ በኩል ደብተር ውስጥ ተከቶ ይመጣል። እንደ ህገ ወጥ እጽ፣ እንደ ፍቃድ የሌለው መሳሪያ ቦርሳዬ ውስጥ እንዳይያዝ እየተሳቀቅኩኝ ቤቴ ገብቼ አነበዋለሁ። ከዚህ በፊት አባቴ ከደብዳቤ ጋር ይዞኝ ስለሚያውቅ በጣም እሳቀቃለሁ። ግን ማንበቡ ስለሚያስደስተኝ መቀበሉን አልተውኩም። ከክፍሌ ወንድ ተማሪዎች ቢያንስ ከግማሹ ደብዳቤ ደርሶኛል። የዛሬው ግን ከሌሎቹ ከደረሱኝ ደብዳቤዎች ትንሽ ይለያል። ምክንያቱም የዛሬው ደብዳቤ ላኪ በክፍላችን ሴት የማያናግረው ጎበዝ ልጅ ነው። እኔ ደግሞ ጎበዝ ተማሪ እወዳለሁ። እንደውም አንድ ባል የመምረጥ ግዴታ አለብሽ ብባል ያለ ጥርጥር የምመርጠው እሱን ይሆን ነበር። ዛሬ ደብዳቤ መላኩ በአንድ በኩል ትንሽ ቢያስደስተኝም ለሱ የነበረኝ አክብሮት ግን ትንሽ ዝቅ ብሏል። ከሌሎቹ ለይቼ የማየው ሰው ዛሬ ከሌሎቹ ጋር አንድ አይነት ሆኖብኛል። የደብተሬ ላስቲክ ላይ ከውስጥ በኩል ተጣጥፋ የተቀመጠችውን ወረቀት አውጥቼ ዘረጋጋሁ። ከላይ እስከታች ሙሉ ገጹ በሚያምር የእጅ ጽሑፍ ተሞልቷል። አነበብኩት። ከሙሉ ገጹ ግማሽ የኔ ውበት የእሱን ሕይወት ምን ያህል እንዳመሰቃቀለ የሚናገር ነው። እንደማምር ለስንተኛ ጊዜ ከስንተኛ ሰው ሰማሁ። ይሄን መልኬን አይቶ እኮ ያላወራ ማን አለ? ምናልባት ይሄ መኝታ ቤት የተገተረው መስታወት ብቻ መሆን አለበት። ሁሉም ሲያየኝ ማለት የሚቀናው አቤት መልክ ነው። እኔ ደግሞ ስልችት ያለኝ ነገር ቆንጆ ነሽ መባል አይደለም። እሱማ እንዴት ይሰለቻል። የሚሰለቹኝ እንደዛ የሚሉ ሰዎች ናቸው። ስለ መልኬ አብዝተው ካወሩ ገና በደንብ ሳላውቃቸው አንድ ቦታ መድባቸዋለሁ የሚሰለቹኝ ሰዎች ዝርዝር ውስጥ። ይሄን የማደንቀውም ልጅ ከሌሎቹ ጋር አንድ አደረግኩት። እስከ ዛሬ ከተጻፉልኝ ደብዳቤዎች የተሻለው ቢሆንም ከዚህ በፊት እንደመጡልኝ ደብዳቤዎች ሁሉ መልሼ ለመላክ ምንም ሀሳቡ አልነበረኝም። የተላከልኝን ደብዳቤ ጥዬ ማሚን ፍለጋ ቤት ውስጥ መዞር ጀመርኩ። ለእኔ አንድ ልጃቸውን ለማሳደግ ሲሉ ይሄ ሁሉ ክፍል ያለው ቤት መስራታቸው ይገርመኛል። ከእኔ በፊት በኪራይ ቤት እዚህም እዛም እያሉ የሚኖሩት ወላጆቼ ከኔ በኋላ ለእኔ ብለው ይሄንን ትልቅ ቤት እንደሰሩ ነግረውኛል። ማሚን ቤት ውስጥ ፈልጌ አጣኋት። ቤት ውስጥ ካልሆነች የምትሆንበትን ገመትኩና በመስኮት በኩል አጮለኩኝ። ቧንቧው ጋር ቆማ ውሃ ታስቀዳለች። ከጎኗ ጎረቤታችን እማማ ቁጭ ብለው ያወሯታል። እማማ ጎረቤታችን ናቸው። ከዚህ ከሚያምረው ቤታችን ጎን ያለው የእኛም ቤት ሞገስ የሚያጎላው አነስ ያለ ቤት ውስጥ ይኖራሉ። ቧንቧ ለማስገባት እንኳን ማሚ እንደምትለው አቅሙ የሌላቸው ናቸው። አባቴ እንደሚለው ከሆነ ደግሞ አቅሙ ኖሯቸው ግን ስንፍናውም ያላቸው ናቸው። ማሚ ቢያስገቡትም ክፍያውን አይችሉትም ትላለች። አባቴ ደግሞ ይህን ይቃወማል። ሁለቱም ግን ለማማ አዛኞች ናቸው።
እማማ ያለቻቸውን አንድ ቤት ከፍለው አከራይተው የሚኖሩ ምስኪን እናት ናቸው። ደግሞ በዚህ ድህነት ላይ 10 ዓመት ሙሉ መጥቶ ጠይቋቸው ለማያውቀው ልጃቸው ሁሌ ብር ይልኩለታል። ኑሯቸው ሁሉ የድህነት ነው። እዚህ እኛ ቤት በሳምንት 3 ቀን እንዲህ እየመጡ ውሃ እየቀዱ ከማሚ ጋር ሲጫወቱ አምሽተው ይሄዳሉ። ወጥቼ ወደ ማሚ ጋር ሄድኩኝ። እማማ ገና ሲያዩኝ የእኔ ቆንጆ መጣሽ ብለው አገጬን ለመያዝ እጃቸውን አመቻቹ። አገላብጠው ሊስሙኝ ነው። እኔንም ባዩኝ ቁጥር አብረውኝ እንደሚማሩ ወንዶች በግርምት መልኬን ያደንቃሉ። መልኬን ብቻ ሳይሆን ጸባይንም ይወዱታል። ማሚም እንደምትለው እማማም እንደሚሉት ከዘመኑ ልጅ እኔንና ልጃቸውን ብቻ ይወዳሉ። ሌላውን በዚህ ዘመን የበቀለ ነገር በሙሉ ይራገማሉ። አገላብጠው ሳሙኝ። እንደ ልጅነቴ የሳሙኝን ጉንጬን ብጠርገው ደስ ባለኝ ነበር። ግን ትልቅ ሰው ነኝ። እማማ እንደሆነ የሰው ስሜት ግድ የሚሰጣቸው አይደሉም። ግድ የሚሰጡ ቢሆንማ ከማልወድላቸው ነገር አንድ ይሄን ብቻ እንደሆነ ይረዱ ነበር። የሚስሙትን ነገር ቢቀንሱልኝ ጓደኛዬም ቢሆኑ የእድሜያቸው ነገር አይገደኝም ነበር። ለማሚ ይህቺ ልጃችሁ ብለው ጀመሩ። ሰው ማጋደሉ አይቀርም አሏት። ማሚ ከት ብላ ሳቀች። እኔስ መች አጋደልኩ ብለው ነው? ማሚ ሳቋን አላቆመችም። ሳቅ ብለው ወደ እኔ እያዩ ሰማሻት እናትሽ የምትለውን ከአንቺ አምራለው እያለች ዝም ትያለሽ አሉኝ። ማሚ እጅ አልሰጠችም። አሁን እኮ አላልኩም። እኔም እሷን እያለው እችማ ከሰው አልተወለደችም የሚባል ነበርኩ ማማ። አሁን እንዲህ አይተውኝ አይናቁኝ። ጊዜ ጥሎኝ ነው። እድሜ መልኬን በልቶት ነው። ደም ግባትሽማ አሁንም እኮ ገና አላለቀም። አሁንም ያስታውቃል። ግን እንደው ምን ብታምሪ የእሷን ሩብም የምትደርሽ አይደለሽም ለማለት ነው። ማሚ አሁንም ከት ብላ ሳቀች። እኚህ ጎረቤታችንን የምትወዳቸው ለዚህ ነው። የመሰላቸውን ከመናገር ወደ ኋላ አይሉ። አሁንም ሊቀጥሉ ሲሉ አንድ ልጅ የ5 ሊትር ሰማያዊ ጀሪካን ይዞ ገርበብ የተደረገውን በር ከፍቶ ወደኛ ቤት ገባ። ከዚህ በፊት አንድም ቀን አይቼው አላውቅም። ቤት ተሳስቶ ከሆነ የገባው ብዬ እነ ማሚ ቤት ተሳስታል እስኪሉት ጠበቅኩኝ። ጎሽ መጣህ አሉት እማማ። እንግዲህ በሳምንት 3 ቀን እዚህ እየመጣህ ነው የምትቀዳው። ከእኔ ጋር እየመጣን ትቀዳለህ። ጎረምሳ አይደለህ? እኔንም በዛው ታግዘኛለህ። ዛሬም የአንተን የወጣትነት ክንድ ተማምኜ ነው ይህችን 20 ሊትር ጀሪካን ይዤ የመጣሁት። ችግር የለም አግዞታለሁ። አጭር መልስ መልሶ ዝም አለ። እስከ ዛሬ ብር ሲልኩለት የነበረው ልጃቸው ይሄ ሊሆን እንደሚችል ገመትኩ። ገና ሳላውቀው አናደደኝ። እንዴት ችግረኛ እናቱን ሳይረዳ ዞር ብሎ ሳያይ ይሄን ሁሉ ዓመት ይቀመጣል? ማሚና ማማ ፈገግ ስላሉለት እነሱም አበሳጩኝ። እማማ ወደ እናቴ ዞር ብለው ሰሞኑን ሳወራልሽ የነበረው ልጅ ይሄ ነው እና ሰላም በላት። ግራ ገባኝ። ማን ነው? አሁን ደግሞ ማሚን ሰላም ብሎ ቶሎ አንገቱን ሰበረ።
ቀና ማለት የሚቀናው ሰው አይመስልም። እኔንም ልኑር አልኑር ማወቁን እንጃ። ማሚ ቀጠለች። እማማ ስላንተ ብዙ ነገር ነግረውኛል። እማማ ደግሞ ዝም ብለው አያወሩም። የዘመኑን ልጅ አይወዱም። ግን እቺን የኔን ልጅና አንተን ሲያሞግሱ ሰማሁ። ማሚ እቺን የኔ ልጅ ስትል ቀና ብሎ እንዲያየኝ ጠበቅኩ። ግን ቀና አላለም። ደግሞ አይዞህ፣ እኛም የቻልነውን እናግዝሃለን። አንተ ትምህርትን ጠንከር ብለህ ተማር፣ ስራውንም ጊዜ እስከሚያልፍ ድረስ ቻለው። እሺ ብሎ ቀና ሊል ሲል የደቀነው ውሃ ሞላበት። ቧንቧውን ዘግቶ የራሱን ጀሪካን በአንድ እጁ ይዞ የማማን ጀሪካን ደግሞ በአንድ እጁ ይዞ ወደ በሩ ሄደ። ማሚ በሩ ዝግ መሆኑን አይታ ሂጂ ክፈችለት አለችኝ። ከኋላው ልቀድመው ፈጠን ፈጠን ስል ኧረ አያስፈልግም ራሴ ከፍቼ እወጣለሁ ብሎ ቀና ብሎ አየኝ። እኔ የጠበቅኩት ቢያንስ በመልኬ ተገርሞ ጀሪካኑን ባይጥለው በደንብ እንዲያየኝ ነው። እሱ ግን ያንን አላደረገም። ቅድም እማማን ካየበት የተለየ ፊት አላሳየኝም። በእኔ እሱ ይገረማል ብዬ ስጠብቅ በእሱ እኔ ተገረምኩ። ለመክፈት አልተግደረደርኩም። ባለሁበት ቀረው። አንዱን ጀሪካን አስቀምጦ በሩን ከፍቶ ያስቀመጠውን ጀሪካን አንስቶ ወጣ። በሩን መዝጊያ እጅ ስለሌለው አሁን አንስቶ ከበር ያሻገረውን ጀሪካን ድጋሚ አስቀምጦ በሩን ሊዘጋ መዝጊያውን ለመያዝ ተንጠራራ። ከዚህ ሁሉ እኔ እንዳግዘው ቢተወኝስ? ከመዝጋቱ በፊት በጨረፍታ እንደሚያየኝ ገመትኩ። የክፍል ተማሪዎች በሙሉ የሚያደርጉት እንደዛ ስለሆነ ከሱም የተለየ ነገር አልጠበቅኩም። ግን እንደዛ አላደረገም። ይህን የሚያምረውን መልኬን ቀና ብሎ ማየት እንዳለበትም ትዝ ያለው አልመሰለኝም። በሩን ዘግቶ ቀናም ብሎ ሳያየኝ ሄደ። እኔ ተመልሼ ማሚ ጋር መጣሁ። ከማማ ጋር ወሬ ላይ ናቸው። ቆይ አባቱም በሕይወት ካለ እንዴት ይህን ያህል ይቸገራል? እንደው ሌላው ቢቀር ከትምህርት ከተረፈችው ሰዓት ከሚሰራት ስራ የሚያገኘውን ለሱ ብቻ ቢተውለት ምን አለበት? ወይ እየዋሸ እንዳይሆን። ማሚ እማማን እየጠየቀች ነው። አረ የምን ውሸት! ውሸት የሚባል ነገር የሚያውቅም አይመስለኝ። ደግሞ ነግሬሽ የለ በማን እንደመጣ? እንደውም እሱ ሲያመጣው ያለውን ብትሰሚ አንቺ ምን አልሽና ነበር የምትይው። ጉብዝናውን ሲያወራ ታዩ። እስከ 11ኛ ክፍል እስኪደርስ አንዲት እንኳን ስህተት ገብታበት አታውቅም አለኝ። ሁሉም ውጤቱ 100 100 100 ነው አለ። ደግሞ ጨዋነቱንም ሲያወራ ብትሰሚው እንደው ይገርምሻል። ሙሉ የትምህርት ቤቱ አስተማሪ እግሩ ላይ ወድቆ ለምኖት ነው እዚህ የመጣው አለኝ። ለምን ትምህርቱ ይቅርብኝ ቤተሰቤን ጥዬ አልሄድም ብሎ ነበር። አባቱ ምኑን እንደሚያመው ለእኛም አልነገሩንም፣ ግን ታማሚ ነው አለኝ። እናቱ ብቻዋን እንዳትታገል ብሎ ነው መምጣት ያልፈለገው። ማሚ ከንፈሯን ትመጥለት ጀመር። እንኳን እንዲህ አይነት ነገር ሰምታ እንዲሁም ማዘን የሚቀናት እናት ነች። በየቤቱ ስንት ችግር አለ። በይ እንግዲህ አሁን ሳይመሽብኝ ልሂድ፣ ሌላ ቀን በደንብ አጫውትሻለሁ ብለው ማማ ተነሱ። ላለመሳም እንደለመድኩት ከመሄዳቸው በፊት ባለመሄድ ቆጨኝ። ከደቂቃዎች በፊት የሄደው ልጅ ታሪክ ስሰማ እኔ ከማማ ከንፈር ለማምለጥ መሄድ እንደነበረብኝ ረስቸው ነበር። እሳቸውም እኔን መሳሙን ከረሱት ብዬ በማሚ ደበቅ ብዬ እንዲሄዱ ጠበቅኳቸው። አልረሱትም። ነይ እስኪ ልሳምሽ አሉኝ። እስራቸው ካለው አልዛይመር ቢያገኛቸውም እንኳን እኔን መሳም መርሳት መቻላቸውን ተጠራጠርኩ። ሰማያዊ ጀሪካን በአንድ እጄ፣ በሌላኛው እጄ የማዘርን 20 ሊትር ቢጫ ጀሪካን ይዤ ወደ ቤት ተመለስኩ። ማዘር ጥሩ ሰው ናቸው። እዚህ ቤት ከገባሁ ጀምሮ ሊንከባከቡኝ ይሞክራሉ። ቢኖራቸው በነፃ ለማኖር ወደ ኋላ የሚሉ አይነት ሰው አይመስሉም። መሶባቸው ሙሉ ባይሆን እንኳን ከጎዶሎ መሶባቸው ለማካፈል ቅር የሚላቸው አይነት አይደሉም። ግን መሶባቸው ጎሎም አይደለም፣ ባዶ ነው። ምኑን ያካፍሉኝ? ገና እንደገባሁ የነገሩኝም ይሄንን ነው። በየወሩ ይቺን የኪራይ ብር ስለሚልኩለት ልጃቸውና ስለ ባዶ መሶባቸው። ይሄኔ የኔም እናት ባዶ መሶብ ታቅፋ ይሆናል እኔን ለመርዳት የምትጣጣረው። እናቴ ትዝ አለችኝ። ኑሮው እንዴት እየተጋፋላት ይሆን? ብቻዋን ከዛ ታማሚ ልቧ ጋር እንዴት ይሆን የምትኖረው? ይሄ ትምህርት ቶሎ አልቆ ቶሎ በተመለስኩላት እያልኩ እመኛለሁ። የሚቀረኝን ዓመት እቆጥራለሁ። 12ኛ ክፍል አሁን ጀምሬዋለሁ። እንደ ሰው ስራ ይዤ ደሞዝ ለማግኘት እዚህ አንድ አመት፣ ዩኒቨርሲቲ በትንሹ 4 አመት ይቀረኛል። እንደ በፊቱ 3 አመት ቢኖር ምንም ትምህርት ቢኖር በገባሁ ነበር። አመቱ ረዘመብኝ። እናትና አባቴን ለመርዳት ገና 5 አመት ይቀረኛል። ይሄን ሁሉ አመት በእረፍት ጊዜን ብቻ እየሰራው ይሄን ሁሉ አመት በእረፍት ጊዜ ብቻ እየሄድኩ ባግዛት እንኳን የሚሆን አይነት አይመስለኝም። ግን ምን ይደረጋል። ይህንን ትምህርት ትቼ እንዳልመለስ ደግሞ መምህራኖቹ አስምለው አምጥተውኛል። እናቴ ለዚህ ዋና ተባባሪ ናት። ያለቀሰችው እንባ እስካሁን አይረሳኝም። እባክህ ሂድ፣ እኛ የምንሆነውን እንሆናለን፣ አንተ ትምህርትን ተማርና ተመለስ ብላኛለች። እኔም እንባዋን አክብሬ መጥቻለሁ። መምህሮቼም ያላቸውን አዋጥተው እዚህ ቤት የ2 ወር ከፍለው አስቀምጠውኝ ሄዱ። ስራ እስካገኝ ለቀለብ የሚሆን የአንድ ወር አስቤዛ ገንዘብም አስያዙኝ። እግዜር ይስጣቸው፣ እነሱም የቻሉትን አድርገዋል። ከዚህ በኋላ የኔ ኃላፊነት ነው ያንን የምወደውን ትምህርት እየተማሩ ማታ ማታ ስራ እየሰሩ መኖር ነው። ግን ከበደኝ። ስራውም ትምህርቱም ሳይሆን የእናቴ ነገር ይጨንቀኝ ጀመር። ብቻዋን እንኳን 5 ዓመት 5 ወር የእኛን ቤት ቀንበር መሸከም መቻሏን ተጠራጠርኩ። ከሰሃን የሚበላ ላለማጣት ቀኑን ሙሉ የምትታገለው ባይቆጠር እንኳን ያንን ታማሚ አባቴን መንከባከብ ብቻውን የ10 ሰው ስራ ነው። እሱን ደግሞ በዚህ ልቧ መቻል ከባድ ነው። የትም ጉዞ ስትሄድ እረፍት እየወሰደች ካልሆነ ልቧ አያስኬዳትም። ትንፋሽ ያጥራትና አንድ ቦታ ላይ ቁጭ ብላ ትንፋሿን ሰብስባ ድጋሚ ትነሳለች። እኔ እያለሁ እንኳን ቢያንስ ዕቃ አትሸከምም። እሷን ባልጠብቃትም አድርሼላት እመለሳለሁ። ማታም ከስራዋ እቃዋን ሰብስቤ እገባለሁ። እሷ ቀስ እያለች እያረፈች ትመጣለች። አሁን ይሄን ሁሉ እንዴት እንደምታደርገው አስብና ይጨንቀኛል። ለስንተኛ ጊዜ ትምህርቱ ቢቀርብኝስ እላለሁ። ለማዘር ማዘር በሬን አንኳኩ። አንተ ልጅ በጊዜ ገብተህ ተኛህ እንዴ? አለሁ ማዘር። ና በል የሚበላ አለ ዛሬ አብረን እንበላለን። አረ ማዘር አሁን በላሁ ራቴን፣ አያስፈልግም። ቢሆንም ና ትመለሳለህ። እራቴን አልበላሁም። በቀን አንዴ ከበላሁ ለእኔ ከበቂ በላይ ነው። አንዳንድ ቀን እንጂ ትዝ የሚለኝ ይሄ የምግብ ስርዓቴ ለእኔ የለወጠው ነገር አልነበረም። ዛሬም እንደተለመደው እራቴን ሳልበላ ልተኛ ነበር። ግን ማዘር የሚለቁኝ አልሆኑ። ተከትያቸው ቤታቸው ገባሁ። በእንጨት እየተሰራባት ከጠቆረች ድስታቸው ወጥ አውጥተው ሰጡኝ። ወጥ ከበላሁ እንደቆየሁ ትዝ አለኝ። በልቼ ስጨርስ እንጀራ በወጥ መብላቴን እንጂ የሚጣፍጥ ይሁን የሚመር ይሁን ልብ አላልኩም ነበር። ከዚህ በኋላም አንገናኝም አይደል? ስራውን መቼ ነው እጀምራለሁ ያልከኝ? ጠየቁኝ። ነገ ነው የምጀምረው አልኩኝ። ስራውን ጀምሬ ቀናት ተቆጠሩ። ስራው ከባድ ነው። እንኳን ከትምህርት ጋር ተባብሮ ብቻውንም ቢገጥመኝ የሚያሸንፍ አይነት ነው። እኔ ግን እጅ አልሰጠሁም። ስራውንም ትምህርቱም ቢከብደኝም ቻልኩት። የከበደኝ አንድ ነገር ብቻ ነው፣ የእናቴ ነገር። ምንም እንኳን ለራስ ብቻ የሚበቃ ስራ ቢሉኝም ለእናቴም የሚተርፍ ትንሽ እሰራለሁ። ትንሽ ብትሆንም እንድታግዛት ብዬ ከአንዴም ሁለቴ ልኬላት ነበር። ተቆጥታ የላኩት ተመልሶ መጥቷል እንጂ ቢቸግረኝ ከኔ እንደመጣ እንዳታውቅ ገበያ ላይ እቃዋን እንዲገዟት አደረግኩ። ከገበያ ስትመለስ ባዶ እጇን ትመለሳለች። ክብደቱም ይቀላታል፣ ገንዘብም ይዛ ትገባለች። አንድ ቀን እንደውም እዚህ ያከራዩኝ ማዘር ለእናቴ ገንዘብ ስልክ አይተውኝ ተቆጥተውኝ ነበር። ምን እኔን ብቻ ያችን ምስኪን እናቴንም እንዴት ካንተ ይቀበላሉ ወደ አንተ መላክ ሲገባቸው ብለውኛል። ለማስረዳት ብጀምር ሰፊ ጊዜ እንደሚወስድብኝ ስለገባኝ ብዙ ሳላስረዳቸው ተለያየን። የቻለችውን ጉድ ቢሰሙ እዚህ ምን ታደርጋለህ ታዲያ እንደሚሉኝ ጥርጥር የለኝም። ህይወቴን እንዲህ ገፋው ጀመር። ብዙ የከበደኝ ነገር ቢኖርም ለእናቴና ለቃሌ ስል ቻልኩት። ይሄን ሁሉ ትልቅ ነገር ችየው ግን አንዳንዱ ቶሎ ያሰለቸኛል። ለምሳሌ በሳምንት 3 ቀን ውሃ ማመላለስ ሰልችቶኛል። ለእኔ እንኳን ባልፈልግ ለማዘር ለመቅዳት ከየትም ካለሁበት እመጣለሁ። ይሄ ለሰው የምሆነው ነገር ደግሞ ትንሽ ያስከፋኛል። እናቴ ይሄንን የማደርገውን ብትሰማ እንደምትናደድ አውቃለሁ። ከእሷ ጋርም እያለሁ ሁሌ ትለኝ ነበር። የሰው ዕቃ ላግዝ ስሄድ ትቆጣኛለች። ከፈለገች እኮ ልጅ አላት። አንተ ምን ጉልበት ተርፎህ ነው? ለመመስገን ነው እንዲህ የምትሮጠው ትለኛለች። ምንም እንድደክምባት አትፈልግም። በጊዜ ብዛት ለመደችው እንጂ እሷንም ሳግዛት ትበሳጭ ነበር። አሁንም ይኸው እየሆነ ነው። ማዘር እንደ ልጃቸው ነው የሚያዩኝ። እኔ ግን እንደ እናት አላያቸውም። እንደ እናት ባያቸውማ ብዙ ነገር እምቢ ባልኳቸው ነበር። ለእሳቸው ግን ከፍቅሩ ቀንሼ ከክብሩ ጨምሬላቸዋለሁ። ይህን ውሃ መቅዳትም አንዱ ያላቆምኩት ነገር ነው። መንገድ አጣሁ እንጂ ባቆመው ደስ ይለኝ ነበር። ግን ምን ብዬ አልችልም። ግን ምን ብዬ አልችልም ልበላቸው። መጀመሪያ መጀመሪያ ላይ ጥሩ ልሁን ብዬ ከስራ ወጣ ብዬ ቀድቼ እመለስ ነበር። አሁን ግን እንደ ግዴታ ሆኖ ቀጠለብኝ።
ዛሬም ከስራ ወጣ ብዬ ውሃ ልቀዳ መጣሁ። እንደ ሌላው ጊዜ ማዘር አብረውኝ ሊሄዱ አልተነሱም። አሟቸው ከሆነ ብዬ ብጠይቃቸውም እንዳልሆነ ነገሩኝ። ብቻዬን እንድቀዳ ላኩኝ። የማዘርን 20 ሊትር ቀይ ክዳን የተከደነ ቢጫ ጀሪካን በአንድ እጄ ይዤ በሌላው ደግሞ የኔን 5 ሊትር ሰማያዊ ጀሪካን ይዣለሁ። ባለፈው የቀዳሁት ከግማሽ ስላልወረደ ባለው ላይ ልሞላ ይዤው ሄድኩኝ። በሩን አንኳኳሁ። ቶሎ አልተከፈተልኝም። ጠንከር አድርጌ እንዳላንኳኳም ፈራሁ። ማዘር የሚያንኳኩትን ሩቡን ያህል እንኳን በሩን እየመታሁ እንዳልሆነ ይገባኛል። ግን እጄም እምቢ አለኝ። ልመለስ መንገድ ከጀመርኩ በኋላ ግን በሩ ተከፈተ። ዞር አልኩኝ። በሩን ስከፍት ሁለት ጀሪካን ይዞ ወደ ቤቱ እየተመለሰ ነበር። ዞር ብሎ አየኝ። እንዲህ በደንብ ሲያየኝ አይኑ ውስጥ የሆነ ነገር ካለ ብዬ ፈለግኩ። የለም። ለመጀመሪያ ጊዜ ከሆንኩትም በላይ ውብ መሆን ተመኘው። እንደሱ አይነት ውበት የማያፈዛቸው ሰዎች ለትንሽ ደቂቃ በአድናቆት የሚያፈዛቸው አይነት ውበት ተመኘው። ማዘር ልከውኝ ነው አለኝ። አስገባሁት። ሐዘን የጭቃ ዳገት ነው፣ አዳልጦ ፍቅር ላይ የሚጥል። እኔም ሰሞኑን የእሱን የሐዘን ዳገት መውጣት ጀምሬ ፍቅሩ ላይ መንከባለል ጀምሬያለሁ። ውሻ በቀደደው ጅብ እንደሚገባው ሐዘን በቀደደው ልቤ ሲመስለኝ ፍቅር ገብቷል። ፍቅር ደግሞ ጅብ አይደል? ከልቤ የተረፈው ነገር መኖሩን እጠራጠራለሁ። ሰሞኑን እኮ እሱ ሊቀዳ የመጣበት ቀን ሁሉ በመስኮት እያጮለኩ ሳየው ቆይቻለሁ። ቧንቧው ጋር ሄዶ ጀሪካኑን ደቀነ። ውሃ ለመጥፋት ጫፍ የደረሰች ትመስላለች። ስስ ከመሆኗ የተነሳ ቅጠል የማያንቀሳቅስ ንፋስ እያንቀሳቀሳት ነው። እሱ ደግሞ የምትፈሰውን እየጠበቀ የጀሪካኑን አፍ ያስተካክላል። ትንሽ ሲታገል አየሁትና አሳዝኖኝ ከጓሮ የውሃ ጎማ ይዤለት መጣሁ። ቀናም ብሎ ሳያየኝ አመሰግናለሁ አለኝ። ከዚህ በላይ ጠብቄ ነበር፣ ግን የለም። ያችን ልትጠፋ ያለች ውሃ ደቅኖ ብቻውን ያስብ ጀመር። ሰው ከጎኑ የቆመም አይመስልም ነበር። ዝምታው አይጨንቀውም። እኔን ግን ጨነቀኝ። ምን ላግዝህ? ይሄኛውን ጀሪካን ላለቅልቅልህ ብዬ ትንሿን ጀሪካን አነሳው። ውሃ አለው። አይ እታዩ፣ እሱ ላይ ነው የሚሞላበት። እንዴ ለምን ባልጠፋ ውሃ? ገለበጥኩት። ይናደድብኝ ወይ ደስ ይበለው ከፊቱ ምንም ማግኘት አልቻልኩም። እኔ ግን ጥሩ ስራ እየሰራሁ እንዳለው ተሰምቶኛል። ትምህርት ጥሩ ነው። የቅድሙ ዝምታ ድጋሚ እንዳይመጣ መጣር ጀመርኩ። እኔንም ብዙ እንዲያየኝ ፈለግኩ። ከጎኑ ሰው እንዳለ እንዲያስብ ፈለግኩ። ቀና ብሎ አየኝ። ፈገግ ብሎ ጥሩ ነው ብሎ ወደ ሀሳቡ ተመለሰ። ቤተሰብ ደህና ናቸው? ድጋሚ ጠየቅኩት። ከዚህ በፊት እንዲህ ጠይቄው የማውቀው ሰው ያለ አይመስለኝም። ግን እሱ አሳዘነኝ። ብቻውን ብዙ ነገር የሚያብሰለስል መሰለኝ። ቅድም ስሰማው የነበረውን የዮሐናን ሙዚቃ ትዝ አለኝ። አልገምት ይዤ ጫፉን፣ ጥርስ ዘግቶ ደጃፉን፣ ላግዝህ ሀሳብ መቅዘፉን፣ ገርበብ አድርጌ አፍ በራፉን። አብሬው ይሄን ሀሳብ ብቀዝፍለት ተመኘው። ከዚህ ከመከራ ውቅያኖስ ለትንሽ ደቂቃ እንኳን ባሳርፈው ተመኘው። ሰሞኑን ከነማሚ ወሬ ስሰማ የነበረውን ሁሉ ስለሱ ነው። ያለበትን የችግር ብዛት ብዙ ሰምቻለሁ። ይሄ ሁሉ ነገር ግን እንዳለበት የሚያውቀው እንደኔ ትንሽ ነገር ለሰማ ሰው ነው። እንዲሁ ላየው መረዳት ይከብደዋል። ውሃውን ቀድቶ እናቴን ፈገግ ብሎ ሰላም ብሎ ይወጣል። ከዚህ ሌላ የሚያደርገው ነገር አልነበረም። ወደኛ ቤት እንኳን ዞር ብሎ አይቶ አያውቅም። እኔ እንደውም በመጋረጃ ሳጮልቅ እንዲያየኝ ብዙ ጊዜ ተመኝቻለሁ። ግን አንዴም አላደረገውም። አይደለም የኔን መስታወት የቤቱን ግድግዳ ቀለም እንኳን ያየው አይመስለኝም። ሁልጊዜ ከደቀነ በኋላ ሲቆም አእምሮ ውስጥ መንቀሳቀስ የሚጀምሩ ብዙ ሀሳቦች እንዳሉ በደንብ ያስታውቃል። ህይወቱን ለሰው በደንብ ባይናገርም ከእናቴ የሰማሁት ትናንሽ ነገርን ስገጣጥመው የኔ እኩያ መሆኑን አልገጥም አለኝ። ከኔ እኩል ትምህርት እየተማረ ይሄን ሁሉ ነገር መሸከም መቻሉ ገረመኝ። የጠየኩትን እስካሁን አልመለሰልኝም። ከራሱ ጋር ማውራት ጀምሯል። ድጋሚ ጠየኩት። ምን ነው ቤተሰብ ሰላም አይደለም? አይ ሰላም ናቸው። ፊቱ ግን የሚናገረው ሌላ ነው። ወደ ቧንቧው ዝቅ ብሎ አየ። የማዘር ጀሪካን እንደምንም ከግማሽ አልፏል። እንደሚያቆየው ገብቶታል። ሲመስለኝ ከኔ ጥያቄ ማምለጥ ፈልጓል። እንዲህ አይነት እድል ማግኘቴን እርግጠኛ ስላልሆንኩ በደንብ ላናግረው ሞከርኩ። ስለሚወደው ትምህርት እንኳን ሳነሳበት መልሱ እንደዛው እንዳጠረ ቀጠለ። የቆየበት ጊዜ ግን ረጅም ነበር። የማዘር ጀሪካን ሞላ። የእሱን ይደቅናል ብዬ ስጠብቅ እሱ ግን ብድግ አድርጎ ሊወጣ ተዘጋጀ። እንዴ ሳትቀዳ? ሌላ ቀን እቀዳዋለሁ፣ ቶሎ መመለስ ስላለብኝ ነው። የነበረችውንም ውሃ እኔ ስለደፋሁበት ሳይቀዳ ቢሄድ ጥፋቱ የኔ እንደሚሆን ተሰማኝ። እንዲቀዳ ደጋግሜ ብጠይቀውም አልሰማኝም። ስለዚህ እኔ ራሴ ቀድቼ እንደማመጣለት ነግሬው ጀሪካኑን ተቀበልኩት። እንደዛ እንዲሆን እንዳልፈለገ ያስታውቃል። ግን አይን አፋር ነው። እምቢ ብሎ መከራከር ይከብደዋል። ተስፋ ቆርጦ ጀሪካኑን ተወልኝ። በሩን ከፍቼለት ወጣ። ቀናም ብሎ ሳያየኝ አመስግኖ ወጣ። እስካሁን ቀና ብሎ የማያየኝ እነ ማሚ አብረውን ስለነበሩ ይመስለኝ ነበር። አሁን ግን ማንም ባይኖርም ቀና ብሎ የማየት ፍላጎቱም እንደሌለው ገባኝ። እስከ ዛሬ ለሱ የነበረኝ ካሁኑ ጋር ተደማምሮ እሱን ለማወቅ ጓጓሁ። ከዚህ ቀን ጀምሮ እሱን የበለጠ ማሳደድ ጀመርኩ። ውሃ በሚቀዳበት ቀን ከግቢ አልጠፋም። እናቴ ትንሽም እንኳን እንዳትጠረጥር እማማን ፈልጌ የምወጣ ማስመሰል ጀመርኩ። እንዳይስሙኝ ብዬ ከሩቁ ለመቀላቀል ስሞክር እንዳልነበር፣ አሁን ግን ቀድሞ ከፋች ሆንኩኝ። ሶስተኛ ተሰላፊ ሆኜ ወሬን ቀጠልኩ። ከማሚና ከማማ ጋር ቆሜ ማውራት ጀመርኩ። አንቺም ይሄን ወሬ ለመድሽ እባል ጀመር። ደስ አለኝ። ቢያዩኝ ስለ ወረኛነቴ እንጂ ይሄን ውሃ ቀጂ ለማየት የምወጣ አይመስላቸውም። ከማዘር ጋር ሲገቡ በር ከፋች ነው የሆንኩ። ውሃውን ተሸክሞ ሊወጣ ሲል በር ዘጊውም እኔ ሆንኩ። እሱም ማየትም ይናፍቀኝ ጀመር። ቀኖቹን መቁጠር ጀመርኩ። ውሃ የጠፋች ሰሞንም ይከፋኝ ጀመር። ሳይመጣ ሲቀር መነጫነጭ ጀመርኩ። በቀን ብዛት ትንሽ ትንሽ እንዲናገር አደረግ ነው። እናቴና እኔ ባለንበትም አጭር አጭር ነገር መናገር ጀማመረ። ለእኔ ግን በቂ አልነበረም። አንድ ቀን ቁጭ ብሎ ቢያወራኝ ከሱ ይልቅ እኔን የሚቀለኝ ይመስለኝ ጀመር። እሱ ለተሸከመው ሀሳብ እኔ ጎበጥኩ። የእሱ ብቻውን መብሰልሰል ለእኔም ሸክም ሆነብኝ። ልጋራው መሞከር እንዳለብኝ ገባኝ። ግን የት ሲገኝ? እዚሁ ውሃ ለመቅዳት ሲመጣ ካልሆነ ቤቱም ለአጭር እንቅልፉ ብቻ እንደሚመጣ ሰማሁ። የታየችኝ አንድ ክፍተት ትምህርት ሲጨርስ የቤቱን ስራና ጥናቱን ለመጨረስ የሚወስዳት ሰዓት የማትሞላ ጊዜ ናት። እቺ ክፍት ጊዜ እንዳለው እማማ ሲያወሩ ስለሰማው ከትምህርት ቤት እንደተመለስኩ ጀሪካኑን ይዤለት ወደ እሱ ቤት ሄድኩ። የእማማ ቤት ብዙ ጊዜ ተልኬ ሄጄ አውቃለሁ። ዛሬ ግን መጀመሪያ እሱ ጋር ሄድኩኝ። በሩን አንኳኳሁ። ወዲያው ከውስጥ አቤት ማዘር ብሎ በሩን ከፈተልኝ። እኔን ማየቱ ገርሞታል። ዝቅ ብሎ የያዝኩትን ጀሪካን አየ። መጀመሪያ ላይ የእሱ መሆኑን ረስቶታል መሰለኝ። አይቶትም ምንም አላለም። ላምጣልህ ብዬ ነው። ከእጄ ላይ እየተቀበለኝ እኔ ራሴ ነገ ወስደዋለሁ ብዬ ነበር፣ ለምን አንቺ ትሸከሚያለሽ አለኝ። ብዙም አልሰማሁትም። ቤትህ አትጋብዘኝም? ለቀልድ ብዬ የተናገርኩት ነው። ወይ ደስ ይለኝ ነበር፣ ግን ለአንቺ የሚሆን ምን አለ ብለሽ ነው? ምንም የለኝም። ከሱ ላይ አይኔን ነቅዬ ከሱ ጀርባ ያለውን ቤቱን ለማጥናት ሞከርኩ። ካለሁበት ሆኜ ቤቷን ከጥግ እስከ ጥግ ማየት ቻልኩ። ትንሽዬ ቤት ናት። እሱ በቆመበት ጋር ፍራሽ ተዘርግቷል። አልጋው ራስጌ ጋር ደብተርና መጽሐፎች ተደርድረዋል። በስተግራው ደግሞ ትንሽዬ ድስት፣ ማንቆርቆሪያና ቡታጋዝ ይታያል። ትንሽ ቆሎ የቀረው ሳህንም አለ። አንድ ጥግ ላይ በፌስታል የተቀመጠ ነገር አለ። ልብሱ ይሁን አስቤዛ ከዚህ ጋር መለየት አልቻልኩም። እማማ አሉ አልኩት። አዎ አሉ። ሰላም ልበላቸው ብዬ መንገዴን ጀመርኩ። እሱም ከምስጋና ጋር ሸኝቶኝ በሩን ዘጋ። እኔን እያሰበ ሊሆን እንደሚችል ገመትኩ። ደስ አለኝ። በሩን እንደዘጋው ቶሎ ወደ ትምህርት የገባሁ። እንኳን ሰው አውርቼበት የዛሬው ጊዜ ይህንን ስራ ለመጨረስ እንደማይበቃኝ ገና assignment ኡ ሲሰጠን አውቄ ነበር። ስራ ደግሞ በጭራሽ ማርፈድ የለብኝም። ጥሩ ሰዎች ስለሆኑ ብዙ እየተባበሩኝ ነው። ተባበሩኝ ብዬ ግን ስራቸውን መበደል ነውር ነው። ስመለስ ደግሞ ሌሊት ነው። ድካሙ ምንም የሚያሰራ አይነት አይደለም። ብዙ ጊዜ ስመለስ እሰራዋለሁ ብዬ አንድም ቀን እውነት እንዳልኩት ሰርቼ አላውቅም። አሁንም ያ እንዳይሆን መቸኮል ጀመርኩ። ግን ደግሞ እንዲህ ስጨነቅ የእናቴ ሀሳብ መሀል ላይ ይገባብኛል። መስራት ይከብደኛል። ትምህርቱ ገና እየተጀመረ ነውና ወደ እሷ ለመሄድ ገና ወራቶች ይቀሩኛል። እንደተለመደው የምሰራውን ትቼ ለእሷ እጨነቅ ጀመር። አንድ ቀን ውሃ ይዛ የመጣችው የጎረቤት ልጅ ሀና ምግብ ይዛ መምጣት ከጀመረች ቆየች። መጀመሪያ ላይ አይሆንም ብዬ ብዙ ታግዬ የነበረ ቢሆንም አሁን ተላምጄ የመጣበትን ሳህን አጥቤ በሌላኛው ማቀያየር ልማዴ ሆኗል። እንደነገረችኝ ከሆነ ለማማ ሲያመጡ በዛውም ለእኔ እንደሚያመጡልኝ ነው። ለእሳቸው ሲያመጡላቸው እኔን ነጥለው መተው ስላልፈለጉ መሰለኝ። ለማማ ይሄን ነገር እንዲያቆሙ እንዲጠይቁልኝ ስነግራቸው ሰድበውኝ ዝም ብያለሁ። ሆነም ቀረም በቀን አንድ ጊዜ በጣም ጥሩ ምግብ መብላት ጀምሬያለሁ። ሁልጊዜ እየተመላለሰች ምግብ የምታደርስልኝን ሀናንም ደጋግሜ አመስግኛታለሁ። እውነትም በጣም ደግ ልብ አላት። ማዘርም በየቀኑ ይመርቋታል። አንድም ቀን ምግብ ማምጣቱን ዘላ አታውቅም። ሀና መጀመሪያ አካባቢ እንደኔው ዝምተኛ ትመስለኝ ነበር፣ ግን አይደለችም። በጣም ተጫዋች ናት። ያችን አጭር ጊዜ ከሷ ተጫዋችነት ጋር ሊገጥም አልቻለም። እሷ ቆማ ልታወራኝ ትፈልጋለች። የትምህርቴን ጉዳይ በምጨራረስበትና ወደ ስራ በምሄድባት ትንሽ ጊዜ መሀል ትመጣለች። እኔ በዚህ ሰዓት ባትመጣ ደስ ባለኝ ነበር። ምክንያቱም ደግሞ የሆነችልኝን ሴት ምክንያቱም ደግ የሆነችልኝን ሴት እቸኩላለሁ ብዬ ጥያት መሄድ ከበደኝ። ነውርም መሰለኝ። ደግሞም ትልቅ ነውር ነው እንጂ። መጀመሪያ አካባቢ እሷ አስባ ብዙ ስራ አለብህ መሰለኝ እያለች ጥላኝ ትሄድ ነበር። አሁን ግን ያም የለም። የተከፈቱትን ደብተሮች እዛው ትቻቸው ከእሷ ጋር ለማውራት እገደዳለሁ። በእንዲህ አይነት ሰዓት አይናፋር መሆን ያናድደኛል። እንዲህ ጥሩ ለሆኑልኝ ሰዎች እውነቱን መናገር ሲሳነኝ እበሳጫለሁ። አሁንም በራሴ ተበሳጨው። ምክንያቱም አንድም ቀን ከልቤ ከእሷ ጋር ሆኜ አላውቅም። ልቤ ያለው ቶሎ በልቼ ቶሎ የትምህርቴን ጉዳይ ጨርሼ ወደ ስራ መሄድ ነው። የቤት ስራዎቹን ባልሰራም ልክ የስራ ሰዓት ሲደርስ ግን እንደምንም ብዬ እየተንተባተብኩ ነግራታለሁ። እሱንም ወደ መጀመሪያ ላይ በወሬ ስለያዘችኝ ይቅርታ እየጠየቀች ተቻኩላ ትሄድ ነበር። አሁን ግን የስራ ሰዓት ደርሷል ብላትም ለመውጣት ታቅማማለች። እንደውም እኔንም አርፍደህ ትሄዳለህ ማለት ጀምራለች። ከሱም አልፎ አንዳንድ ቀን ብቀርም ችግር እንደሌለው ትነግረኛለች። የዛሬው ያቀረበችው ሀሳብ ደግሞ ለየት ይላል። ተገርሜ ያየኋት። ምን ነው አለችኝ። ጥሩ ሀሳብ አይደል? ሀና ይቅርታ ግን እኔ መሆን አልችልም። ለምን? እስከ ዛሬ የምታደርጊው ነገር ከበቂ በላይ ነው። ከዚህ በላይ ውለታ ደግሞ አልፈልግም። እንደውም ከቻልሽ ይህንንም ብታዩ ደስ ይለኛል አልኳት። ውይ ላንተ ብዬ መስሎህ ነው? አንተ ደግሞ ሁሉንም ነገር ከውለታ ጋር ምናምን አይደል የምታያይዘው? እና አባቢ ለቀጣይ ዓመት ፈተና እንድዘጋጅ አስጠኚ ሊቀጥሩ ወስነዋል። እኔና ማሚ ደግሞ ሌላ ሰው ከሚጠቀም አንተ እንድታስጠናኝ ተነጋግረን ነው። አባቢንም ጠይቀነው ነበር፣ ተስማምቷል። ይህንን ብትለኝም አላመንኳትም። ለእኔ ሀዘኔታ የተደረገ ነገር መስሎ ተሰማኝ። ስለዚህ አሁን የምትሰራውን ተወውና ማስጠናቱን ጀምር። አሁን ከምትሰራው ስራ የተሻለ ነው። እኔም ያን ያህል ደደብ ስላልሆንኩ ብዙ አላስቸግርህም። በቀልዷ ፈገግ አልኩኝ። በአንድ በኩል ለመስማማት ቸኩያለሁ። ትምህርቴን እያነበብኩ ለሰው አስጠንቼ ገንዘቡን ማግኘት ትልቅ እድል ነው። በአንድ በኩል ደግሞ በጣም የተቸገሩልኝ ስለመሰለኝ ጨንቆኛል። እሺ ማለት አልፈለኩም። አንተም በዛው ትምህርትን ታጠናለህ። ደግሞ ክፍያውም በጣም ጥሩ ነው። አሁን ካለህበት 3 እጥፍ ታገኛለህ። ግራ አጋባችኝ። አየኋት። ይሄ ሁሉ ገንዘብ ለምንድን ነው የምትከፍሉኝ? ሊቀጠር የነበረው አስጠኝም ሊከፈለው የነበረው ገንዘብ ነው። ለአንተ ስለሆነ አይደለም የተጨመረው። ከበዛብህ ደግሞ ግማሹን እኔን ትጋብዝበታለህ ብላ ሳቀች። አመሰግናለሁ በጣም አልኳት። ምን አረኩኝ እኔ? እንደውም ራስህን አመስግን። እንዲህ ጎበዝ ተማሪ ባትሆን ማን ላስጠኝነት ይፈልግህ ነበር? ለማንኛውም ዛሬ ሂድና ንገራቸው። ነገ ጥናቱን እንጀምራለን። ነገ ግን ሳምንት ጊዜ ብንሰጣቸው ጥሩ ነው፣ ሰው እስኪያገኙ። አንተ ደግሞ ስለ እነሱ ምን አገባህ? አንተ ከደበረህ እኔ ሄጄ ላናግርልህ። አረ አያስፈልግም። እንዲህ አይናፋር አትሁን እሺ። የምትፈልገው ነገር ካለ ሄደህ ፊት ለፊት መናገር ነው። ዝም ያለ ሰው ብዙ ይበደላል። እሺ እነግራቸዋለሁ። ምን ብዬ እንደምነግራቸው ግን ካሁኑ ጨንቆኛል። አሁን ልሂድ በቃ። ነገ ጥናቱን እንጀምራለን። እሺ ራስህን አዘጋጅ አለችኝ። አሁን ያልኩትን ነገር ሁሉ ያልኩት ማንንም ሳላማክር ነው። መጀመሪያ ወላጆቼ ፊት አፌን ከማበላሸት የእሱን ፈቃደኝነት ማረጋገጥ ስለፈለኩ ለመጀመሪያ ጊዜ ያነሳሁት እሱ ጋር ነው። እንደ እውነቱ ከሆነ እንዲህ ይሆናል ብዬ አልገመትኩም ነበር። ከሱ የጠበቅኩት ተቃውሞ አሁን ካገኘሁት ብዙ እጥፍ ነበር። ግን ብዙም አልታገለኝም። የሚሰራው ስራ በጣም እንደሰለቸው ከዚህ በላይ ተናጋሪ አያስፈልግም። ምክንያቱም እምቢ የሚለው እሺ ለማለት እንደሆነ ማንም ትንሽ ከሱ ጋር የቆየ ያውቀዋል። ምንም ነገር እንዲደረግለት ሲጠየቅ እሺ ብሎ አያውቅም። ሁሌም እምቢ ነው። እምቢዎቹ ግን አይነት አላቸው። ቀለል ያሉት እምቢዎች ናቸው። ለስለስ ብሎ እረ አይሆንም የሚላቸው እምቢታዎቹ ናቸው። በእኔ አይነቱ እሱም በሚያውቅ ሰው ሲተረጎም ቢሆን ደስ ይለኛል፣ ግን ሰው አላስቸግርም ለማለት የሚጠቀማቸው ናቸው። የእውነት ካልፈለገ ግን ቁጣም የተቀላቀለበት የሚመስል እምቢታ አለው። በተለይ እኔ ላይ ቁጣው ትንሽ ገነን ይላል። ለምን እንዲህ ታደርጊያለሽ ብሎ በሰራሁት ውለታ ይናደዳል። ሁለተኛ እንዳልደግመው ይነግረኛል። እኔ ግን አልሰማውም። አሁን አሁን እንደውም ይሄን ቁጣውን ቀነስ አድርጓል። እንዲደረግለት የማይፈልገውን ነገር ሳደርግለት ትኩር ብሎ ያየኝና ምንም ሳይናገር ዝም ይላል። አንዳንዴ ሳስበው ለሱ እኔ መጨነቅ እንደሌለብኝ እንደሚያስብ ይገባኛል። ሳስብለት ይናደዳል። እኔ ደግሞ ይሄ ሀሳቤ እሱ ልብ ውስጥ ቦታ ካገኘ ብዬ ጥረቴን አላቆምኩም። እነዚህ ድርጊቶቼ የደግ ሰው ስጦታ ቢመስሉም አይደሉም። ውስጤ እየተሰማኝ ያለውን ስሜት ማስታገሻ ናቸው። ለእኔ ማስታገሻ ብቻ ሳይሆኑ እሱ ልብ ውስጥም ስሜት መለኮሻ እንዲሆኑ ተስፋ አድርጌ ነው። እውነትም በትንሹ ሲሰሩ አይቻለሁ። እሱ ልብ ውስጥ ገብቶ ሪባን ለመበጠስ የማራቶን ያህል ረጅም ርቀት እንደሚኖርብኝ ብረዳ ግን ቢያንስ በምፈልገው አቅጣጫ እየተራመደልኝ እንደሆነ አየሁ። እርምጃው የቀንድ አውጣ ቢሆንም ረጅም ጉዞም በአንድ እርምጃ እንደሚጀመር ተስፋ አድርጌ ውለታዬን አብዝቼ ቀጠልኩ። ዛሬም እንዲያስጠናኝ የጠየቅኩት ከዚህ በፊት እንዳስጠላው የነገረኝን ስራውን ለማስተው ብዬ ነው። ስራው እንዳስጠላው የነገረኝ አንድ ቀን ብቻ ነው። እሱንም እርግጠኛ ነኝ ተሳስቶ ነው ወይም ከአቅሙ በላይ ሆኖበት ነው። ምክንያቱም የሚሰማውን ነገር ምንም ነግሮኝ አያውቅም። እንኳን ስለ ስራው ይቅርና ስለ ምግብ ምርጫው እንኳን አንድም ቀን ምን እንደሚወድና እንደሚጠላ ነግሮኝ አያውቅም። ብዙ ጊዜ ልጠይቀው ሞክሬያለሁ፣ ግን አንድም ቀን መልሶልኝ አያውቅም። ስሜት የሚባለው ነገር ይኑረው አይኑረው እንኳን ለማወቅ ያስቸግራል። እውነት ነው፣ አይኑ ውስጥ ብዙ ነገር አለ። ባይናገረውም ሁሌ ፈገግ ሊልበት ቢሞክርም ከጀርባው የጋረደው ብዙ ነገር እንዳለ ይሰማኛል። ግን ይሄን ሁሉ እገምታለሁ እንጂ ወሬውም ፊቱም ስሜቱን አሳልፎ የሚሰጡ አይደሉም። ከዛች ስራው እንዳስጠላው ከነገረኝ ቀን በቀር አንድም ጊዜ ሲያማርር ሆነ ሲደሰት አይቼው አላውቅም። ይቺን ማማረር ግን እንደ ትልቅ ነገር ወስጄለታለሁ። ይቺን አጋጣሚም በሚገባ ልጠቀምባት ስለወሰንኩኝ ዛሬ እንዲያስጠናኝና ስራውን እንዲተወው የነገርኩት። የዛሬውም ከሌላው ቀን በተለየ ጥሩ ነገር አይቻለሁ። ስራውን ተወው ስለው የሆነ የተሰማው ነገር ያለ መስሎኛል። ቶሎ ብሎ ፊቱን ያዞረውም ወደ ጥናቱ ቶሎ ለመመለስ ፈልጎ አልመሰለኝም። እስከ ዛሬ ስሜቱን አፍነው የያዙለት ጥበቃዎች ከድተውት መስሎኛል። ፊቱን አብሬ ተከትዬ ምን እንደሚሰማው ባውቅ ደስ ይለኝ ነበር፣ ግን አላረኩትም። ለትንሽ ደቂቃ ብጠራውም ወደ እኔ አልዞረልኝም ነበር። ያለመደበትን ዛሬ ገና እንዲህ ሲሆን አየሁት። ተናዶብኝም ይሁን የማደርግለት ነገር ተሰምቶት ግድ የለኝም። ብቻ ከኔ ጋር ሲሆን የሆነ ነገር እንዲሰማው ፈልጋለሁ። ብዙ ጊዜ ባይሳከልኝም እንዲህ አይነቶቹን አጋጣሚዎች ግን አሁንም መግፋቴን እንድቀጥል ያበረታቱኛል። ዛሬም ወደ ቤት የገባሁት በዚህ ብርታት እናትና አባቴን ጎረቤቴ እንዲያስጠናኝ ለማሳመን ነው። መጀመሪያ ላይ ከየት መጀመር እንዳለብኝ እንኳን አላወቅኩም ነበር። ወዲያው ግን እናቴ ትዝ አለችኝ። የዋህ እናቴ ምንም ልጠረጥር እንደማትችል ገባኝ። የእውነት ትምህርቱን ፈልጌ እሱ ጋር ለማጥናት ያሰብኩ እንደሚመስላት እርግጠኛ ሆንኩ። እሱም ብቻ አይደለም፣ እስከ ዛሬ ከእሷ ጋር አብሬ ለቢኒያም ከንፈር መጥጬለታለሁ። አብሬ አዝኛለሁ። ስለ እሱ ሳነሳባት መጀመሪያ ትዝ የሚላት የሚታዘንለት ሰው መሆኑ እንጂ የሚፈቀር ሰው መሆኑ አይደለም። ይሄን ደግሞ እኔም መጠቀም እችላለሁ። ቶሎ ብዬ ወደ እናቴ ጋር ሄድኩኝ። ያሰብኩትን ሁሉ ነገርኳት። በጣም የሚያሳዝን ልጅ እንደሆነና በዚህ ልንረዳው እንደምችል አስረዳኋት። ትምህርቱ ላይ ጉብዝናው ከዚህ በፊት የምታውቀው ቢሆንም ከሌላ ሰውም ዝናውን እንደሰማሁና ጎበዝ አስጠኝ እንደሚሆነኝም አስረዳኋት። እናቴ ሌላ ነገር እያሰብኩ እንደሆነ እንኳን ምንም አልተገለጠላትም። በሙሉ ልቧ ተስማማችልኝ። እሷ ከተስማማችልኝ ደግሞ የአባቴ ቀላል ነው። እኔ ጠበቅ አድርጎ የሚያየው አባቴ ፊት ይህንን ጥያቄ ይዤ ሄጄ ቢሆን ኖሮ ገና ሳልጨርሰው ተቆጥቶ ይመልሰኝ ነበር። ስለዚህ እናቴ እንድትነግረውና ጥናት እንድጀምር አግባባኋት። እሷም አላሳፈረችኝም። በነጋታው መጀመር እንደምችል ከአባቴ ፍቃድ እንደተሰጠኝ ነገረችኝ።
እንዴት ደስ እንዳለኝ! ይሄንን ደስታዬ ሌላ ጥርጣሬ እንዳያመጣ ፊቴ ላይ ምንም እንዳይታይ ጥረት አደረግኩ። ቢንያምን ለመሆን ፈለግኩ። ለቢንያም ለመናገር ቸኮልኩ። ገና ወደ ትምህርቱ ሳይወጣ አሁን ነግሬው ባርፍ ደስ ባለኝ። ግን እናቴስ ምን ትላለች ብዬ ወደ እሱ ጋር መሄዱን ተውኩት። እናቴ እንኳን ባታየኝ እሱም በሰላም የሚቀበለኝ አልመሰለኝም። በኋላ ብትነግሪኝም ይደርስ ነበር ቢለኝስ ምን እለዋለሁ ብዬ እስከ ማታ ለመጠበቅ ከራሴ ጋር ተስማማሁ። ግን ትምህርት ቤትም ሄጄ ሙሉ ቀን ለሱ ቶሎ መናገር እንዳለብኝ ሳስብ ዋልኩ። ለመጀመሪያ ጊዜ ሕይወት ያለው ፈገግታ ያሳየኛል ብዬ ተስፋ አደረግኩ። ማሚንና ማማን አመሰግናለሁ ሲልበት ከነበረው ለየት ያለ አመሰግናለሁ እንደሚኖር ተስፋ አደረግኩ። ምናልባት እቅፍ አድርጎ በጣም አመሰግናለሁ ይለኝ ይሆናል እያልኩ ሳስብ ዋልኩ። አንዳንዴ ደግሞ እንደተለመደው አይነት ፊት ያሳየኝ ይሆን ብዬ እሰጋለሁ። ዛሬ የተለየ ፊት ካሳየኝ ከዚህ በኋላ ከእሱ ጋር ማጥናቱ ምንም የሚለውጠው ነገር እንደማይኖር ሳስብ ደግሞ ይከፋኛል። ደግሞ ድጋሚ ወደ ጥሩ እመለሳለሁ። እንደምንም ቀኑ አልፎልኝ ወደ ቤት መመለስ ጀመርኩ። እንደ ዛሬ ከትምህርት ቤት ቶሎ ወጥቼ አላውቅም። ምናልባት ከኔ የቀደመ ሰው ካለ ፎርፎ የሄደ መሆን አለበት። ተቻኩዬ ወጥቼ ቦርሳዬን እንደተሸከምኩ ቤቴን አልፌ የነማዘር ግቢ ገባሁ። የእሱ በር ጋ ስደርስ ግን ውስጥ እንደማይሆን ትዝ አለኝ። እስካሁን ቀድሜው ልመጣ እንደምችል አላሰብኩም ነበር። ከውጭ የተንጠለጠለውን ጋን አይቼ ቶሎ ብዬ ልብሴን ቀይሬ የማጠናውን ነገር ይዤ ለመመለስ ወደ ቤት የገባሁ። እናቴ ችኮላ ያስገርሟት እስክትጠይቀኝ ስጣደፍ ነበር። እኔም ለምን እንደምጣደፍ ግራ ገባኝ። የት ሄድብኛል ብዬ ነው እንዲህ የቸኮልኩት። ራሴንም ለመቆጣት ሞከርኩ። ማን ሲሰማኝ? በእኔ ላይ ያለው አለቅነቴ እንደሆነ ተሽሯል። ተውኩት። እናቴንም በአንድ ቀን የሚያልቅ የማይመስል ብዙ የቤት ስራ እንደተሰጠኝ ነገርኳት። ቦርሳዬን ይዤ ወደ ወደድኩት ልጅ ቤት ጉዞ ጀመርኩ። እናቴ የዋህ አይደለች? አሁንም ምንም ሳይገባት እማማንም ቢንያምንም ሰላም እንድልላት ነግራኝ ለቀቀችኝ። ልብስ ቀይሬ ድጋሚ ጎረቤት ጋር ገባሁ። ቢንያም ቤት ጋር ስሄድ አሁንም የቁልፍ ጋን ከውጪ እንደተንጠለጠለ ነው። ከውጪ እንደተዘጋ ባውቅም ምናልባት ብዬ አጮልቄ ወደ ውስጥ አየሁ። ማንም የለም። በሩ ጋር ሆኜ እስኪመጣ አጠባበቅ ጀመር። ረጅም ሰዓት የቆየው ያህል እየተሰማኝ በሩ ጋር እየተመላለስኩ እያለ ድንገት መጣ። ድንገት መሆኑ አስደነገጠኝ። አስደነገጥከኝ እኮ፣ ኮቴ እንኳን አታሰማም ስትመጣ። ልቆጣው ሞከርኩ። በለመድኩት ፊትና ድምፅ ይቅርታ ጠየቀኝ። ዛሬ እንደምንጀምር በተነጋገርነው መሰረት እቃዬን ይዤ መጥቻለሁ አልኩት። ምንም አላለኝም። በሩን ከፍቶ ወደ ውስጥ ገባ። አንዳንድ እንዲህ አይነት ደግ ሰው አለ። ከእናቴ እኩል አዛኝ ልትሆን ምን ቀራት? እግዜር ይስጣት። እኔም እምቢ አልላትም። ስራዬ እንደሆነ ከትምህርቱ ጋር አልሄድልኝ ብሎኛል። ስለዚህ እሷ ያቀረበችውን እድል አልወስድም ብል ነውርም ነው፣ ደግሞ ለእኔም ውሸትም ነው። የእውነት እንዳለችው ለሌላ ሰው ሊከፍሉት ያሰቡት ገንዘብ ከሆነ እኔ ጋር የምታመጣው ለምንም ቢላለሁ። ከኔ የሚጠበቀው እሷን በትክክል ማስጠናት ብቻ ነው። እኔ ወደ ቤት ስገባ እሷም ወደ ውስጥ ተከትላኝ ገባች። ቦርሳዋን አውርዳ ስታስቀምጥ ግራ ገባኝ። እዚህ ቤት ውስጥ ልታጠና ነው ያሰበችው? እዚህ ነው የምናጠናው? አሁና ወስናለች። ደብተሯን ማውጣት ጀመረች። የማውቃት ቤቴን ዞር ዞር ብዬ አየኋት። ዛሬ ገና በቤቴ ተሳቀቅኩ። ጫማውና ድስቱ ጎን ለጎን ተቀምጦ ያለበት ቤት እንዴት አያሳቅቅ! ትንሽ ለማስተካከል ሞከርኩ። ምን ላግዝህ? እራት ልትሰራ ነው? አይ፣ ከጥናቱ በኋላ እኔ መስራቱን አግዝሃለሁ፣ ባለሙያ ነኝ አለችኝ። ሙያውም እኛም አይጠፋንም ነበር። ሙያው የሚታይበት መሳሪያ የለም እንጂ። እረ አያስፈልግም፣ ግን ወንበር እንኳን የለኝም። እንዴት ይመችሻል እዚህ ለማጥናት? ቤቴም ወንበር እያለ አልጋዬ ላይ ነው የማጠናው። አንተ ግድ ያስፈልጋል ካልክ ይዘን እንመጣለን። የተቀመጠችበት ብርድ ልብስ ከታጠበ ብዙ ጊዜ አልፎታል። ከስር ያለው አንሶላውም መልኩን ቀይሯል። ለእሷ መቀመጫነት እንኳን መመጠኑን ተጠራጠርኩ። እዚህ ቤት ውስጥ ጽድት ብሎ ያለ ነገር ከእነሱ ቤት የምቀዳው ውሃ ብቻ ነው። ሌላው ነገር በሙሉ መልኩ ጠፍቷል። ይሄ እንኳ ትዝ ያለኝ ዛሬ ቤቴ ስለተጎበኘ ነው። እንደምንም የመጣችበት ዓላማ ላይ ለማተኮር መሞከር ጀመርኩ። ከጎኗ ቁጭ ብዬ ያወጣችውን ደብተር ማገላበጥ ጀመርኩ። ከዓመት በፊት የተማርኳቸው ትምህርቶች ቢሆኑም አሁንም በደንብ አስታውሳቸዋለሁ። ደብተሯ ላይ የተሰጧትን ኤክሶች እያየው ያለችበትን ቦታ መገመት አልከበደኝም። መካከለኛ ተማሪ ናት። ስህተቶቿ ባለማወቅ ብቻ ሳይሆን በግዴለሽነት የመጡም ይመስላሉ። ቆይ ላሳይህ የቱ ጋር እንዳለን ብላኝ ከእጄ ላይ ደብተሯን ተቀበለችኝ። ገጾቹን ቶሎ ቶሎ ገልጣ የዛሬው የቤት ስራ ላይ አወጣች። ይህንን እንድንሰራ ነው የተሰጠን አሳየችኝ። ወዲያው ወደ ማስረዳቱ ገባሁ። ከ2 ሰዓት የፈጀ ጥናት በኋላ ሁሉንም የቤት ስራዋን አስጠንቼ ጨረስኩ። አንዳንዴ ትምህርቱን ትታ ሌላ ነገር ለማውራት ስትሞክር ነበር። እኔ ግን እድሉን አልሰጠኋትም። በተለይ ወደ መጨረሻ አካባቢ እንደ ልጅ መቀመጥ አስጠልቷት ስትቁነጠነጥ ነበር። ከዚህ ውጪ ግን ጥሩ ተማሪ ሆና አገኘኋት። ስራዬ ካሰብኩት በጣም የቀለለ እንደሚሆንልኝ አልተጠራጠርኩም። እሷም ስንጨርስ በጣም ደስ ብሏት ነበር። እንደ ዛሬ አጥንታ እንደማታውቅ ሁሌ እንዲህ ማጥናት እንደምትፈልግ ነገረችኝ። ምስጋናዋም ብዙ ነበር። እንዲህ እንዲህ እያለ ማስጠናቱ ለሳምንታት ቀጠለ። ከበፊቱ ስራዬ በጣም የቀለለ ስራ ቢሆንም ስጀምር ከነበረው ግን በጣም እየከበደኝ መጣ። የከበደኝ ትምህርቱ አልነበረም። የከበደኝ እሷን ጥናቷ ላይ እንድታተኩር ማድረጉ ላይ ነው። በጥናቱ መሀል መላፋት ያምራታል። በጥናቱ መሀል ተነስታ ቤቱን መዞር ያምራታል። በጥናቱ መሀል የኔን ታሪክ መስማት ያምራታል። ከዚህ ሁሉ ነገር እሷን ለመመለስ ትግሉ ጨመረ። እንደውም አንዳንዴ ቀላል የቤት ስራዋን ሳትሰራ እንኳን የመሄጃዋ ሰዓት ይደርሳል። ሳትሰራ እንዳትሄድ ብዬ እኔው ሞላው ጀመር። ይህን ሳደርግ የሚሰማኝ የጥፋተኝነት ስሜት ደግሞ ለመናገርም ይከብዳል። እንዲህ ሰርቼላት ካየች ጀምሮ ደግሞ በየቀኑ እኔ እንድሰራው እሷን ሌላ ቀን እንደምታጠናው ልታግባባኝ ትሞክራለች። እስክትሄድ ድረስ ላግባባት ብሞክርም ምንም አይሳካልኝም። እንደውም አንዳንዴ እንዲህ ማድረጓን ከቀጠለች ለማቆም አስብና ግን ደግሞ የማገኘው ገንዘብ ምን ያህል እየጠቀመኝ እንደሆነ ለማስታወስ እሞክራለሁ። እናቴ በማታውቀው ውክልና እናቴን ከሀሳብ የገላገላት ጎበዝ ደንበኛ ሆኛለሁና ይሄን ገንዘብ ዝም ብዬ ማጣት አልፈለግኩም። ሲቀጥል ደግሞ ይሄ የስራው አንድ አካል ነው። እየሰሩ መታገል እንጂ ማፈግፈግ መፍትሄ እንደማይሆን ለራሴ ነገርኩት። እሷ ግን እንደውም የማጥናት ፍላጎቷ ጭራሽ እየጠፋ መጣ። ከቀን ወደ ቀን ይለወጥልኛል ብዬ ብጎተጉተውም ሊለወጥ አልቻለም። እሱ ጋር የሚቆይበትን ሙሉ ሰዓት የማሳልፈው ትምህርቴን እንዳጠና እየጨቀጨቀኝ ነው። ይሄን ጭቅጭቁን እንዲያቆምና ስለ እሱ እንዲያወራኝ ብዙ ጊዜ ነገርኩት። እሱ ግን አልሰማኝም። አፍ አውጥቼ እወድሃለሁ ብዬ መናገር ቀረኝ እንጂ ሁሉንም ነገር አድርጌያለሁ። በመጣው ቁጥር ወይ ስለ እሱ የፍቅር ህይወት እንዲነግረኝ ወይም ደግሞ የኔን ብቸኝነት እየነገርኩት አሳልፋለሁ። እሱ ግን ምንም ነገር የሚሰማ አይመስልም። ከትምህርት ውጪ ከሆነ መስሚያው የእውነትም ጥጥ ነው። ጠጋ ብዬ ልነካካው ልተሻሸው ሞከርኩ። እሱም ምንም ያመጣው ለውጥ አልነበረም። ሰውነቴን የሚያጋልጥ ልብስ ለብሼ መጣሁ። ሙከራ አዲስ ነገር አልፈጠረም። ከቀን ወደ ቀን በሱ ላይ በጣም እበሳጫለሁ። ከቀን ወደ ቀን የሚለኝን ነገር ላለማድረግ ወስናለሁ። እሱ ካልተረዳኝ፣ እሱ ካልሰማኝ ለምን እኔ እረዳዋለሁ? ቢያናድደኝም ግን ቢያንስ ከሱ ጋር እውላለሁ። ቢያንስ እንዳጠና እየጨቀጨቀኝ ይመሻል። ቢያናድደኝም ማታ ላይ ስለየው ይከፋኛል። ገና ከሱ ቤት ስወጣ ተመልሼ የምመጣበት ቀን ይናፍቀኛል። በተለይ ደግሞ በፊት የምወዳቸው እረፍት የሚሰጡኝ ቀናት ቅዳሜና እሁድ እሱን ነስተውኝ ጠልቻቸዋለሁ። ቅዳሜና እሁድ ጥናት የለንም። ምን እንደሚሰራ ባላውቅም ስራ እንዳለበት ነግሮኛል። እሱ ከኔ ጋር ያልዋለበት ቀን ለእኔ ደባሪ ቀኖች ናቸው። እሱ የሌለባቸው ቀናት ላይ ደስታዬ እንዲመለስ ብዙ ነገር ለማድረግ ብሞክርም አልተሳካልኝም። ላም ባልዋለበት ኩበት ለቀማ እንደሚባለው ቢኒያም ባልዋለበት ደስታ ለቀማ ትርፉ ድካም ብቻ ሆኖብኝ ተስፋ ቆርጫለሁ። ግን እንዲህ እሱ ጋር መሄድ ብፈልግም ቤቱ ስገባ ደግሞ በጣም እናደዳለሁ። ትንሽ እንኳን መረዳት ባለመቻሉ እናደድበታለሁ። አንዳንዴም ለራሴ ሰድበዋለሁ። ገጠሬ ባላገር እያልኩ። እንደውም አንድ ቀን ሁሉ ነገሩ ሲብስብኝ አንድ ጓደኛዬ የሚያስጠናትን ልጅ እወድሃለሁ አለችው።
እና እሱ ምን እንዳላት ታውቃለህ? እኔም እወድሻለሁ ነው ያላት። አንተ ግን የምታስጠናት ልጅ እወድሃለሁ ብትል ምን ታደርጋለህ ብዬ ጠይቄዋለሁ። የምን መዋደድ ነው እንደሚባል ነገር የለም። ቢያጋጥምህ ምን ታደርጋለህ ነው ያልኩህ። እንዲህ የሚባል ነገር አይሰራም። ሲጀመር አስጠኝና አጥኚ ከትምህርት ውጪ ምንም ነገር ሊያወሩ አይገባም። አሁንም ይሄንን ማውራት የለብንም ብሎኝ ተኮሳትሮ ወደ ጥናቴ እንድመለስ ነገረኝ። እንዴት እንደተናደድኩበት! አንደኛ የሰጠሁት ምሳሌ ስለኛ ሊሆን እንደሚችል ባለመገመቱ ተናደድኩ። ሲቀጥል ደግሞ የመለሰው መልስ አናደደኝ። እንዲህ አልረዳ ብሎኝ ስናደድ የለመድኩትን ስድብ ለራሴ ብቻ ሰደብኩት። ምን አይነቱ ባላገር ነው ብዬ። ግን አሁንም ተስፋ የማደርገው ነገር አለ። ይሄ የሚያወራው ነገር ሁሉ ይሄ ጅንንነቱ ከስሜቱ በላይ እንደ ሻካራ ቆዳ የተሸፈነው ስለሚመስለኝ ከውስጥ የሚጠብቀው ስስ ስሜት ያለ ስለመሰለኝ አንድ ቀን ከቆዳው ስር ገብቼ እሱን በፍቅር መመረዝ እንደምችል ተስፋ አደርጋለሁ። በፊት በፊት አንድ መርፌ በምታክል ብረት የተቆረጠ ጀግና ወንድ ቁስሏ መርቅዞበት ተሰቃይቶ ይሞት ነበር። አሁንም ለቢንያም የተመኘሁት ይሄንን ነው። የኔ ፍቅር ቁስል ሆኖበት ሰላም ነስቶት በእኔ ፍቅር እንዲሞት ያምረኛል። እኔም በፍቅሩ እንደገደለኝ እሱንም መግደል ያምረኛል። ግን ተስፋ የሚሰጥ ነገር አልታያለኝ። ትውውቃችን ከፍ ብሏል። እንደ በፊቱ እኔ ጋር ሲሆን ዝም አይልም። ችግሩ ሁልጊዜ የሚያወራው ስለ ትምህርት ብቻ ነው። ማሚና ማማ ፊት ሲሆን ይሄ ወሬው ያስደስተኛል። ብቻችንን ሆነን ስናወራ ይህንን ሲያወራ ግን እንደተለመደው ያናድደኛል። እንደለመድኩት በሱ ለመናደድ ቸኩዬ ለጥናት ወደ ቤቱ ሄድኩኝ። በሩ ላይ ስደርስ የቁልፍ ጋኑ ከውጭ ተቆልፏል። እስከ ዛሬ ስናጠና በዚህ ሰዓት ያልነበረበት ጊዜ አልነበረም። ዛሬ ግን ቤቱ የለም። ቁልፉን የሚያደርግበትን ቦታ ስለማውቅ ከፍቼ ገብቼ እጠብቀው ጀመር። ብጠብቀውም ግን አልመጣም። ምናልባት እማማ ጋር ሆኖ ይሆን ብዬ ወደ እማማ ጋር ሄድኩኝ። ስጠይቃቸው ከነጋ እንዳላዩት ከቤቱ አለመኖሩንም እንደማያውቁ ነገሩኝ። ግራ ተጋብቼ እማማን ተሰናብቼ ቁልፉን ያስቀመጠበት አድርጌ ከፍቶኝ ወጣሁ። ትንሽ ትንሽ ሀሳብ ቢገባኝም ነገ እንደሚመለስ እርግጠኛ ሆኜ ነበር። ግን ግምቴ ልክ አልነበረም። ነግቶም ስመጣ ቤቱ ሳይከፈት ቁልፉም ካለበት ሳይነሳ ጠበቀኝ። እማማ ጋር ቶሎ ብዬ ሄድኩኝ። ዛሬም ጠየኳቸው። ከትላንትናው የተለየ መልስ አልሰጡኝም። እማማም አላዩትም። ግን ያለመደበትን ቤት ባለማደሩ እማማ እንደኔ ተደናገጡ። ምን ሆኖ ነው ብለው ተከትለውኝ ወደ ቤት መጡ። ቤት ውስጥ ምንም የተለየ ነገር የለም። ሁሉም እቃው እንደነበረ ነው። ያን ቀን ይመለሳል ብለን ስንጠብቀው ዋልን። የሚያውቁትንም ሰዎች ማጠያየቅ ጀመርን። ምናልባት በፊት ይሰራ የነበረው ቦታ ላይ የሚያውቁት ነገር ካለ ብለን ጠየቅን። ምንም ነገር አላገኘንም። አንድ የሰፈር ሰው ግን በጠዋት ቸኩሎ ሲሄድ እንዳገኙትና ወዴት እንደሚሄድ ጠይቀውት እንደነበር ነገሩን። በሰላም ነው በዚህ በሌሊት እንዲህ ተቻኩለህ የምትሄደው ብዬ ጠይቄው ነበር።
መልስ ሳጣ ድጋሚ ምን ነው ሰላምም አይደለህ ብለው እስቲ ተወኝ ብሎኝ እንደ ልጅ ተቆጥቶኝ ነው ሄደው። እኔማ እሱ መሆኑን ተጠራጥሬ አላፊ ሰው ጠይቄ ነው እዚሁ ቤት ያለው ጎበዝ ተማሪ ቢንያም እንደሆነ ያወቅኩት። እስከ ዛሬ እንዳላከበረኝ ያንን ዕለት ጠዋት ሲሄድ ግን ቆሞ ለማውራትም ንቆኝ ነው ያለፈው። ወሬን እንኳን ሳልጨርስ አልፎኝ ሄደ። አንቱታውን እንኳን ረስቶት ነበር ብለው ነገሩን። ለአንድ ቀን መናቃቸው እንዲህ ማናደዱ እየገረመኝ፣ እማማ ደግሞ የእሳቸውን ሀሳብ ደግፈው ማውራት ጀመሩ። የዘመኑ ልጅ ምን በጨበጫለው ብለው ነው? እንደው ምንስ ቢያጋጥም እስቲ ተወኝ ይባላል? ወደ ማሚ ዞር ብለው ጠየቁ። አዛኟ እናቴ ከሱ ወግና ለመቆም ሞከረች። ከአቅሙ በላይ የሆነ ነገር ገጥሞት ይሆናል። አስቀድሞ መፍረድ ጥሩ አይደለም። አንቺ ደግሞ ምን ትያለሽ? ምን ቢገጥመው ሳይናገር በሩን ቆልፎ መጥፋት አለበት? ሰውስ መንገድ ላይ አቁሞ አክብሮ ሲጠይቀው መናቅ አለበት? የዘመኑ ልጅ ሆኖ ነው እንጂ። እኔም ታዲያ ከዚህ በፊት የዘመኑ ሰው ቤቴ አይገባም ብዬ ነበር። ያ መምህሩን ያግባባኝ። እንደውም ጥሩልኝ ልውቀሰው። እናቴ ከዚህ በላይ አልተከላከለችለትም። አብራ ከነሱ ጋር አንገቷን መወዝወዝ ጀምራለች። የሚከራከርለት ባለመኖሩ ተበሳጨው። ስንት ቀን ደግ ሆኖ የተንከባከባቸውን ሰው አንድ ቀን እንዳሰቡት ስላልሆነላቸው እንዲህ ሲናገሩት መልስ መስጠት አማረኝ። ግን ሌላ ነገር እንዳይባል ብዬ ቻልኩት። ከ2 ሳምንት በኋላም ወደ ቤቱ አልተመለሰም። ከ2 ሳምንት በኋላም የእማማ ማማረር አላቆመም። ቀን ማታ የዘመኑን ልጅ መራገማቸውን ቀጥለዋል። የሄደበት ወር የተከፈለ ቢሆንም እቃውን አውጥተው ለመጣል ቸኩለዋል። ማሚም ከማማ ጋር ብዙ አልተቃረነችም። እሱ ሲሰደብ ስትሰማ ግድ አይሰጣትም። እኔ እሱ የሌለበት የውሃ መቅዳት ስነ ስርዓት ከማሚና ከማማ ጋር በድብርት እታደማለሁ። የእማማን ማማረር ስሰማ ደግሞ ድብርቱ ለቆኝ ንዴት ይይዘኛል። ባልናገራቸውም መናገር ያምረኛል። ሌላው ቀርቶ ያደረገላቸውን ውለታ እንኳን ከምንም መቁጠር ጀምረዋል። በየሁለት ቀኑ ሲያመላልስ የነበረውን ውሃ ይህችን አገዝኩ ብሎ ተብሎበታል። ቤቱ እንደሄደ ከታወቀ በኋላ ለምን እንደሄደ እንኳን ለማወቅ የፈለገ ያለ አይመስለኝም። ለምን እንደሄደ ሰምተው ያወራሉ ብዬ ብጠብቅም ከነሱ የመጣ ነገር የለም። ስለዚህ ራሴ ላፈላልገው ወሰንኩ። እማማ ቤት ያከራየውን ሰው ፈልጌ ያገኘሁት። እሱም እንኳን ምን እንደተፈጠረ እንደማያውቅ ከዛ አካባቢ ከማንም ጋር አውርቶ እንደማያውቅ አስረዳኝ። ደውለው የሚጠይቀው ሰው እንዲያስታውስ ብጠይቀውም ፈቃደኛ አልሆንልኝም። ያለኝ አማራጭ የነገረኝን የሰፈር ስም ተከትዬ መሄድ ብቻ ሆነ። ያለኝን ብቸኛ አማራጭ ከመጠቀም ወደ ኋላ አላልኩም። እናቴንም አባቴንም ሳልነግር ወደ ቢኒያም ሀገር ሄድኩኝ። ይሄን ሳምንት ለምንድን ነው ያልነጋው? ይኸው ለስንተኛ ቀን እኔ ጋር ሁሉም ነገር ጨለማ ነው። ንጋት ብጠብቅ አይመጣም። እናት ሞታ እንዴት ንጋት ይኖራል? እድሜ ልኳን ለእኔ ከመሸከም ውጪ ኑሮ የማታውቀው እናቴ ሞታብኝ እንዴት ይነጋልኛል? ደግሞ ጥፋቱ የራሴው ነው። እድሜዋን ያሳጠርኩት እኔው ነኝ። የገደልኳት እኔው ነኝ። ከጎኗ ብሆን የተፈጠረው ነገር ሁሉ መች ይፈጠር ነበር? ደጋፊ አታ ስትወድቅ፣ አንሻ አታ መሬት ስትቀር እኔ ከጎኗ አልነበርኩም። ማታ የወደቀች ሰው እንኳን ያነሳት ጠዋት ነው አሉ። ሲጨልም ለምን አልገባችም ብሎ የሚፈልጋት ሰው እንኳን አልነበረም። ለቅሶ የመጡትን ሁሉ ስሳደብ የነበረው ያለ ምክንያት አይደለም። ተወልዳ ባደገችበት ሀገር ዘመድ እንደሌለው ብቻዋን ሜዳ ላይ ተኮራምታ መሞቷ አናዶኝ ነው። በሰንሰለት እንደ ታሰረው አባቴ እብደት ነካክቶኝ ነበር። እንደውም እንደሱ በሰንሰለት ሊያስሩኝ ሳይፈልጉ ይቀራሉ። የተውኝ ምናልባት ሌላ ደጋፊ ዘመድ ስለሌለ ቢያብድም ምግቡን ይስራ ይብሉ ብለው ነው። እነሱ ላይ የሆንኩት መሆኔ እኔ ላይ ደግሞ ብዙ ጥፎኛለሁ። እነሱን ማየት እንዳስጠላኝ ሁሉ የዚህ የራሴ ገላ ተሸካሚ መሆኔ ቀፎኛል። ታማሚ እናት ያላቸው ታማሚ እናት እያለችው ትምህርት ብሎ የሚንበላጠጥ ልጅ እንዴት ከልጅ ይቆጠራል? ከቀብሯ እስካሁን ራሴን እሰድባለሁ፣ ራሴን እደበድባለሁ፣ ግን አልወጣልኝም። ይሄንን ጸጸት ምን እንደሚጠርግልኝ ለማሰብ እሞክርና ወዲያው መልስ አጣለሁ። ከዚህ ጸጸት ምንም የሚያድነኝ ነገር የለም። ምንም። ይሄ ታማሚው አባቴ ምን እንደሚያወራ እንኳን የማያውቀው አባቴ ባይኖር ከዚህ ጸጸት የሚገላግለኝ ነገር በደንብ አድርጌ ያውቀው ነበር። ያንን ለማድረግ ግን እንቅፋት ሆነብኝ። እናቴም ደጋፊ አታ እንደሞተችው አባቴም ደጋፊ አጥቶ እንዲሞት አልፈልግም። ቀናቶች ቢሄዱም እኔ አልተለወጥኩም። እንደ ደነዘዝኩ ከድንጋጤ ሳልባንናለሁ። እንባም እስካሁን አልወጣኝም። ማልቀስ ብፈልግም የት እንደሄደብኝ ባላውቅም እንባዬ አንዴም አልመጣም። አንዳንዴ የተፈጠረው ነገር ሁሉ ህልም እየመሰለኝ ማታ እናቴ እስክትመለስልኝ እስክትመጣ ጠብቃለሁ። ከነጋ ከተቀመጥኩበት ሳልንቀሳቀስ እንደ ደነዘዝኩኝ ከውጭ ድምፅ ሰማሁ። የቀብሩ ቀን ሁሉንም ሰው ካባረርኩ በኋላ አንድም ሰው በሬ ላይ ደርሶ አያውቅም። ዛሬ ግን የሰው ድምፅ ሰማሁ። መጀመሪያ ሐዘን ተሰምቶኝ ነበር። የለቅሶ ቀንም ከነበረው የበለጠ ሐዘን ያለ መሰለኝ። እንደዛ ሰድቤ አባርሬውም አሁን ደፍሮ ሊያጽናናኝ የመጣ ሰው በመኖሩ አብሬው ለማዘን ተዘጋጅቼ ነበር። ወዲያው ግን የእናቴ አሟሟት ትዝ አለኝና ሁለመናዬ ንዴት ያንቀጠቀጠኝ ጀመር። የመጣው ሰው ላይ ወጥቼ ልጮህበት በሩን ስበረግድ ፊት ለፊት ያለችው ሀና ናት። እሷን አያለው ብዬ ጭራሽ አልጠበቅኩም ነበር። እሷም እንዳየችኝ እንባ ቀደማት። ሮጣ መታ አቅፋኝ ትንሰቀሰቅ ጀመር። እኔም ለቁጣ የከፈትኩትን አፌን ዘጋው። እላዬ ላይ የተጠመጠመችውን ሀና እንደ ድንጋይ ሆኜ ከመታቀፍ ውጪ መልሼ እንኳን ለማቀፍ ጊዜ ወሰደብኝ።
ለቅሷ ግን አላስቻለኝም። አብሬያት አለቀስኩ። የሳምንት እንባ እሷ ጀርባ ላይ አነባሁ። ቀና አድርጋ አየችኝ። አይኗ ቀልቷል፣ ጉንጯ ቀልቷል። ከአይኗ የሚወርዱት እንባዎች እስካሁን አላቆሙም። አይዞህ አለችኝ። ግንባሬን ጉንጬን እንደ እናቴ ሳመችኝ። እምባዬን ጠረገችልኝ። ጉንጬ ግን ለሰኮንድ አልደረቀም። እንባዬ እንደውም በዛ። እንደሷው ስቅስቅ ብዬ ማልቀስ ጀመርኩ። እሷም እድሉን ሰጠችኝ። ምን ያህል ተቃቅፈን ስንላቀስ እንደቆየን እንጃ። የአባቴ ለቅሶ ከውስጥ አነቃን። አባትህ ናቸው ብላ አልፋኝ ልትገባ ስትል እጇን ይዤ ከለከልኳት። ግራ ተጋብታ አየችኝ። ትንሽ ያመዋል፣ ሊጎዳሽ ይችላል፣ አትግቢ አልኳት። ታዘዘችኝ። ውጪ ጥላ ላይ ለረጅም ሰዓት በዝምታ ተቀመጥን። ከጎኔ ተሸጉጣ ትጠይቀኝ ጀመር። አባትህ ሐዘኑ ጎድቶት ነው? አይደለም፣ ከዚህ በፊት እንዲሁ ነው። ከማንም ጋር ቢሆን ማውራት የማልፈልገውን ርዕስ ከእሷ ጋር ማውራት ጀመርኩ። ገና ልጅ እያለሁ እንዲህ የሆነው መጀመሪያ አካባቢ አንዳንድ ጊዜ ብቻ ነበር የሚነሳበት። ሲነሳበት እሱም ያውቀዋልና ለሳምንትም ለወርም ጸበል ተቀምጦ ይመጣል። እየቆየ ግን በጣም ተደጋገመበት። በቅርብ ደግሞ እኔንና እናቴን እንኳን የሚያውቀን አንዳንዴ ነው። እኔ ልጅ ሆኜ እናቴ ሌላ ከተማ ላይ አውጥታ መልቀቅ ስትመኝ እንደነበር ትዝ ይለኛል። እኔ ሳድግላት ብዙ ነገር ስለማግዛት ስለሱ ማማረር ተወች። እኔን ብሎ አጋዥ። እምባዬ አሁንም አመለጠኝ። ተው ራስ ላይ እንዲያትሁን፣ አንተም ብትኖር የሚያጋጥም ነገር ነው። ምን ማለትሽ ነው? እንዴት ሙሉ ሌሊት ፈላጊ አታ ጎዳና ላይ ወጥታ ትቅር? እኔን ለፍታ ያሳደገችው ለዚህ ነው። ይህ የሚገርመው አሁንም ስትለፋ የነበረችው ለካ ለእኔ ጥሪት ለማስቀመጥ ነው። ይኸው የቆጠበችውን ብር ለብቻ አስቀምጣለች። ህልሟ እኔን መርዳት ብቻ ነው። እሷ እየሞተች እኔን አንደላቆ ለማኖር መታገል ምን ይባላል? እምባዬ ሊቆም አልቻለም። ሀና እምባዬን ትጠርግልኛለች። የእሷም እንባ ግን ያመልጣታል። አሁን የሆነው ሆኗል። ማሰብ ያለብህ ወደፊት ነው። እሷ የምትመኝልህን ወደፊት እውን ማድረግ አለብህ። አባትህም ደግሞ ጠንካራ ሰው ያስፈልገዋል። አንተ ያንን ሆነህ መገኘት አለብህ። እስካሁንም ያለሁት እሱም ብዬ ነው አልኳት። እሱም ብቻ ብለህማ መሆን የለበትም። ላንተም ወደፊት አለህ። አሁን ማየቱ ከባድ ሊሆንብህ ይችላል፣ ግን እናትህን እንዳታስከፋት፣ እስከ ዛሬ መስዋዕትነቷን ባዶ እንዳታደርገው እባክህ ወደፊት ለማሰብ ሞክር። ትምህርትህንም ተመልሰ መጀመር አለብህ። አሳቀችኝ። ይሄን ልትይኝ ነው የመጣሽው? ትምህርቱ ለምን ጥቅር ብሎ አይቀርም። ተቆጣኋት። ቢንያም 2 ሳምንት ሊሆንህ እኮ ነው፣ መመለስ አለብህ። ማን ነው የላከሽ? ማን ነው እንዲህ በይው ብሎ የላከሽ? ሊያብድ ነው እንዲህ በይው ብለውሽ ነው? እረ የእውነት ማንም እንዲህ አላለኝም። ውጪልኝ ቢንያም፣ ውጪልኝ አልኩሽ አይደል? ጮኩባት። ደንግጣለች። ውጪልኝ ደገምኩት። እያለቀሰች ወጥታ ሄደች። እያለቀስኩ ወደ ቤት የተመለስኩ። እንዲህ ይሆንብኛል ብዬ አንድም ቀን አስቤ አላውቅም ነበር። ሲጮህ ሳየው ደነገጥኩ። ቢኒያም እንዲህ መሆን እንደሚችል እንኳን አላውቅም ነበር። ስናፍቀው የነበረው ስሜት እንዲህ ሲገለጥ አስደነገጠኝ። ግን መጨረሻው ብቻ አልነበረም ሲታየኝ የነበረው። ከጩኸቱ በፊት ያለቀሰው ለቅሶም ጭንቅላቴ ውስጥ እየተመላለሰ ሲያስለቅሰኝ ነበር። ስሜት አልፎበት የማያውቀው ፊቱ ሐዘንን እንኳን ሳይለማመድ ባንዴ ለቅሶ ላይ ገብቶ ሳየው እኔም እንባዬ መጣ። ማንንም አያስጠጋም ይቅርብሽ እንዳላሉኝ እኔ ግን አቅፎኝ አብሮኝ አለቀሰ። ይሄንን ከሀሳቤ ማውጣት አልቻልኩም። ደግሜ ለመሄድ አሰብኩ። ለእናቴ የሆነውን እንዳልነግራት እንድሄድ እንደማትፈቅድልኝ እርግጠኛ ስለነበርኩ መናገሬን ተውኩት። ራሴ ትምህርቴን ቀጥቼ ለመሄድ ወሰንኩ። አባቴ ክፍል እንዳልገባው ማታ መስማቱ እንደማይቀር እርግጠኛ ነበርኩ። ግን የመጣው ቢመጣ እንደማልቀር ከራሴ ጋር ተስማማሁ። ምክንያቱም አስፈልገዋለሁ። ትላንት እንደዛ ቢያባረረኝም ዛሬ ድጋሚ አቅፎ እንደሚቀበለኝ ምንም አልተጠራጠርኩም። ተመልሼ ሄድኩኝ። በር ላይ ሲጠብቀኝ ነበር። ገና ስመጣ አቅፎ ይቅርታ ጠየቀኝ። ምን ማድረግ እንዳለብኝ እንኳን አላውቅም። እናትህ ብትኖር የምትመኝልህን አድርግ። እናትህ እዚህ አንተን ማየት አትፈልግም። ስለዚህ አንተ እዚህ ምንም አትሰራም። ትምህርትህንም ካቋረጥክ ከሞቱ በላይ ህልሟን አለማሳካቱ ጸጸት ነው የሚሆንብህ። ስለዚህ እሺ በለኝና አብረን እንሂድ። አባቴ ሳና ማንም ሰው የለውም እኮ፣ አንድም የሚረዳው ቁራሽ የሚያበላው ሰው አይኖርም። ስለ አባቱ ባለማሰቤ በራሴ ተናደድኩ። ትላንት ስንት መላ ሳስብ ይህን ችግር እንዳለበት አላሰብኩም ነበር። መልስ መስጠት ከበደኝ። ትምህርቱ ይቅርብኝ፣ አባቴን እዚሁ እየረዳው ልኑር። ለአባቴና ለእኔ እየሰራው መብላት አያቅተኝም። ይዘኸው ብትመጣም እኮ ትችላለህ። ድንገት የመጣልኝ ሀሳብ ሰነዘርኩኝ። ጤና የለውም እያልኩሽ የትኛው ቤት ነው እብድ ማስገባት የሚፈልገው? ደግሞ እኔ ትምህርቴ ጋር ልሂድ ብል ማን ሊንከባከብልኝ ነው? ያሁኑን እንኳን ቢሆንልኝ ኮሌጅ ብገባ የት ላደርገው ነው? የሚሆን አይደለም ሀና። ምን መመለስ እንዳለብኝ እንኳን አላወቅኩም። ያን ቀን አብሮኝ እንደሚሄድ ባለሙሉ ተስፋ ሆኜ ብሄድም ሳይሳካልኝ ተመለስኩ። እቤት ስገባ የጠበቀኝ የአባቴ የቁጣ ፊት ነው። እስከ ዛሬ እንዲህ ሆኖ አይቼው ማወቄን ተጠራጠርኩ። የት ነበርሽ? ተንተባተብኩ። ከጓደኞቼ ጋር ወጥቼ ነበር። ምን ማለት ነው? በትምህርት ሰዓት ነው የምትወጡት? እንዲህ ቦዘን የሆነሻል ጭራሽ። አባቴ ፊቱ ያስፈራል። ግን እሱ እንዲህ ሲጨክንብኝ እኔም ለመጨከን ሐሞቱን አገኘው። ለአንድ ቀን ብቻ አይደል እንዴ? ለምንድን ነው የምታካብዱት? ከአፌ ከወጣ በኋላ ይህንን ቃል በጣም እንደሚጠላው ትዝ አለኝ። ፊቱን ለማየት ቀና ከማለቴ በጥፊ መታኝ። አልጠበቅኩም ነበር። መጀመሪያ ድንጋጤ፣ ከዛ በኋላ ንዴትና ለቅሶ። አባቴ እጁን እኔ ላይ ያነሳል ብዬ ገምቼ አላውቅም ነበር። አባቴም ልክ እንደ እኔ በድርጊቱ ደንግጧል። ቶሎ ብዬ እያለቀስኩ ወደ ክፍሌ ገባሁ። ክፍሌ ከገባሁ በኋላ ግን ስለመታኝ ደስ አለኝ። እንድጨክንበት እድሉን ስለሰጠኝ ደስ አለኝ። አባቴን ላለማስቀየም ነገ ደግሜ መሄዴን እየተጠራጠርኩ ነበር የመጣሁት። አሁን ግን ለመሄድ ወሰንኩ። ነገም ደግሜ ቢኒያም ጋር ስሄድ እንደ ዛሬው የጥፋተኝነት ስሜት ተሸክሜ አልሄድም። ዛሬም አባቴ ከፈዋል እያልኩኝ ተሳቅቄ መጥቻለሁ። ነገ ግን ይህ አይኖርም። ነገም ከትምህርት ቤት ቀርቼ ቢያገኘኝም ምን ሊያደርገኝ እንደሚችል ለመገመት ሞከርኩ። የፈለገውን ቢያደርግም ግድ እንደሌለኝ ለራሴው ነግሬ ቢኒያም እዚህ የሚመጣበትን መንገድ ሳሰላስል አደርኩ። ከነጋ በኋላ ማሚ ጋር ሄድኩኝ። ማታ ከአባቴ ጋር የተፈጠረውን እንደሚነግራት ገምቼ ነበር፣ ግን አልነገራትም። ምንም ያለችኝ ነገር የለም። ምንም የሰማችም አትመስልም። ማታ ሳስብ ላደርኩት እቅድ ይሄ መሆኑ ጥሩ ነው። ማሚ ስለ ቢኒያም እኮ ሰማሁ አልኳት። ሀገሩ እንደገባ ከሆነ እኛም ሰምተን የለ፣ ላንቺስ ነግሬሽ አልነበር? ሀገሩ ለምን እንደገባ ሰማሁ። ለምንድን ነው አሉ። የሆነውን ነገር ሁሉ ነገርኳት። ማሚ አዛኝ አይደለች? አለቀሰችለት። እኔ እኮ በጤናው አይደለም ይሄ ልጅ እያልኩ ነበር። ያን የመሰለ ምስኪን ልጅ እንዴት በአንድ ሌሊት ሌላ ሰው ይሆናል እያልኩ ነበር። አይ ለዚህ ነዋ። አዎ ማሚ፣ ደግሞ ለትምህርቱም ተመልሶ እንደማይመጣ ነገሩኝ። ለምን? እኔም ጠይቂያቸው ነበር። የአባቱ ነገር አሳስቦት ነው አሉኝ። እንደነገርኩሽ አባቱ የአእምሮ ህመምተኛ ነው። እዚህ ቢመጣ የሚያደርግበት አይኖርም። እማማ እንኳን ከአባቱ ጋር ቢመጣ ይቀበሉታል? እሱን አይሆንም ብሎ ገምቶ መሰለኝ። እማማ እምቢ ይላሉ ብለሽ ነው? የቸገረው ሰው ላይማ እንዲህ ጭካኔ ያላቸው አይመስለኝም። ብናናግራቸው እሺ ይሉናል። ዛሬ ወደ ቢኒያም ጋር የሚሄድ ሰው ነበርና ምናልባት ጥሩ ዜና አብረን ብንልክለት ብዬ ነው። አረ በኔ ይሁንብሽ። እንዲህ አይነት ምስኪን ልጅማ እማማ እምቢ አይሉም። ደግሞ አባቱ እሳቸው ጋር መቀመጥ ያለበት አይመስለኝም። የሚያመው ከሆነ እዚህ ሆስፒታል እናስገባዋለን። እሱ ትምህርቱን እየተማረ እየተመላለሰ መጠየቅ ይችላል። ግድ የለሽም፣ አባቱን አጣጥቦ ይዟቸው እንዲመጣ ላኪበት። እዚህ ይምጣ እዚህ ይምጣ እንጂ እኛም ቢሆን በደንብ እናግዘዋለን። ደግሞስ ከመጀመሪያው ለምን ሰው እንዲያግዘው አይናገርም ነበር? ማድረግ የምንችለውን እንሞክር ነበር። እሺ ማሚ፣ እነግረዋለሁ። በቃ ማለቴ እልክበታለሁ። እንዴት ያሳዝናል ግን። አይ የሰው መከራ! ገና 18 ዓመት ያልሞላው አንድ ፍሬ ልጅ ይሄ ሁሉ ነገር ሲሸከም ምን ይባላል? ከእናቴ ጋር እንደወጣው የትምህርት ቤቴን መንገድ ትቼ ወደ ቢኒያም ሀገር ሄድኩኝ። ለመምጣት አንድ ጥሩ ደጋፊ፣ አንድ ጥሩ መላ አጥቶ የነበረው ቢኒያምም ማሚ ያለችውን ስነግረው ወደ እኛ ጋር ለመመለስ አላቅማማም። ባለፈው አብረን በቆየንባቸው ወራት ውስጥ ከአንድ ስሜት ከአንድ ፊት በስተቀር ሳላይ ቆይቻለሁ። በዚህ 3 ቀናት ውስጥ ግን ብዙ አየሁ። ለቅሶውን አየው፣ ንዴቱን አየው፣ ዛሬ ደግሞ ደስታውን አየው። እየሳቀ አቅፎ ጉንጬን ሳመኝ።
ለእኔ ምስጋናው ብዙ ነበር። ለዚህ ውለታዬ ምን መመለስ እንዳለበት እንደማያውቅ ነገረኝ። ልጠቁመው ስለፈለግኩ ተንጠራርቼ ከንፈሩን ሳምኩት። መልሶ እንዲስመኝ ጠብቄ ነበር። አላደረገውም። እንደውም ተገርሞ ነው ያየኝ። አፈርኩኝ። ባደረግኩት ነገር አፈርኩ። እሱ ምንም እንዳልተፈጠረ አድርጎ ቀኑን ቀጠለ። እኔም ምንም እንዳልተፈጠረ ቀኑን ለማሳለፍ ሞከርኩ። መሄድ ያለበትን እቃ አዘጋጀን። እቃው ትንሽ ስለሆነ ብዙ ጊዜ የሚፈጅ አልነበረም። ከባዱ አባቱን ማዘጋጀት ነበር። እኔ ብዙም ሳልሳተፍበት አባቱን አጣጥቦ ለጉዞ አዘጋጀው። ከለቅሶ በኋላ ያላናገራቸውን ጎረቤቶቹን መውጣቱን ሊነግር በዛውም ደግሞ ጉዞ ላይ አባቱን የሚያደነዝዝ ቅጠል ስለሚያውቁ ይዞ ሊመጣ ሄደ። ከአባቱ ጋር ብቻዬን ጥሎኝ ሄደ። እንደ ተናካሽ ውሻ ውጪ ካለ ግንድ ላይ አባቱን አስሯቸው ቢሄድም በጣም ፈርቻቸዋለሁ። በአንድ በኩል ደግሞ የሰው ልጅ እንዲህ እየታሰረ መኖሩ አሳዝኖኛል። ሄጄ ብፈታቸውም እወዳለሁ። ብዙ አልቆየም። የሚፈልገውን ነገር ይዞ መጣ። ባለፈው ቤቱ ድረስ ይዞኝ የመጣው ጎረቤቱም ተከትሎት መጥቷል። ሲያየኝ ሮጦ አቀፈኝ። እግዜር ይስጥሽ፣ ተባረኪ። አውሬ ሆኖ ነበር እኮ መልሰሽ ሰው አደረግሽው። እግዜር ይስጥሽ። ምን ማለት እንዳለብኝ አላውቅም። ምስጋናውን በዝምታ ተቀበልኩ። ወዲያው ጉዟችንን ጀመርን። የደነዘዙትን አባቱን ትከሻው ላይ አስደግፎ እኔን ዞር ብሎ አየኝ። ትወጅኛለሽ? አይን አይኑን እያየው ለማለት ባፍርም አቀርቅሬ አዎ እወድሃለሁ አልኩት። ምናልባት እኔም እወድሻለሁ እንዲለኝ ጠበቅኩ። ምንም አላለም። ቀና ብዬ አየሁት። በስስት አይን ያየኛል። እስከ ዛሬ አንድ ላይ የነበርንበትን ጊዜዎች ለማስታወስ እየሞከርኩ ነበር። እስከ ዛሬ አልተረዳውም እንጂ ባህሪሽ በሙሉ አሁን ባልሽው ቃል ይጠቃለላል። እኔ እንደዛ ይሆናል ብዬ ግን አንድም ቀን ገምቼ እንኳን አላውቅም አለኝ ፈገግ ብሎ። ምን ማለት እንዳለብኝ አላውቅም። ዝም አልኩት። እኔም እወድሻለሁ የሚል ቃል ብጠብቅም ከአፉ አልወጣም። ምንም ሳይለኝ የምንወርድበት ደረስን። ከመቀመጫችን ከመነሳታችን በፊት እቅፍ አድርጎ ግንባሬን ሳመኝ። ምናልባት የሱም እኔም እወድሻለሁ ይሄ ይሆናል። ፈገግ ብዬ ወረድኩ። ሊኖረን የሚችለውን የፍቅር ህይወት አስቤ ደስ አለኝ። እነማማ ቤት ጋር ስንሄድ ማሚ ቃል እንደገባችው የተዘጋጀ ነገር አልነበረም። እማማም ቤታቸው አልነበሩም። የተፈጠረ ነገር እንዳለ ጠርጥሬ ቶሎ ማሚ ጋር ሄድኩኝ። በር ተከፍቶልኝ እንደገባሁ እነ ማሚ ውሃ እየቀዱ ያወራሉ። ፊታቸው ሰላም ነው። ምን ነው ዛሬ ቆየሽ ልጄ? ነይ እስኪ ልሳምሽ። እማማ ቀድመው ጠየቁኝ። ጉንጬን እየሰጠው ቢንያም ከመንገድ ለመቀበል እንዳመሸው ተናገርኩ። እነማማ ቤት እንዳለም ነገርኳቸው። ጎሽ ጎሽ ያ ምስኪን መጣ ብለው ከመቀመጫቸው ተነስተው ወደ ቤት ሄዱ። ማሚና እኔም ተከተልን። ማሚ ያሰቡትን ታስረዳኝ ጀመር። አባቱ ያማቸዋል ስላልሽኝ እዚያ የምትሰራ ነርስ ስለማውቅ እሷን አናግሬ ቦታ አመቻችቻለሁ። እዚህ መግባት የለባቸውም፣ ቀጥታ እዛ ይግቡ ብዬ ነው። እዚህም ምንም አልተስተካከልንም። ማሚን አቅፌ ሳምኳት። ማሚ ግን በጣም ደግ ሰው ነሽ፣ ወደ ቤቱ እንኳን ሳይገባ አባቱን ሆስፒታል አድርሰን ተመለስን። ማሚ መንገዱን ሙሉ ስትመክረውና ስታጽናናው ቆየች። ከኔ ጋርም ለጥናት ቀጣይ ቀን እንደምንገናኝ ተነጋግረን ተለያየን። ከማሚ ጋር ወደ ቤታችን ገባን። ቤታችን ስንገባ ግን የጠበቀን ሌላ ነበር። አባቴ እኔን አልፎ ማሚን ሊመታት ግብ ግብ ገጠመ። እንዴት እንዲህ ታደርጊያለሽ? የትም እንድትንዘላዘል የፈቀድሽው አንቺ ነሽ አይደል? እኔ ለእሷ ስላስባለሁ። ማሚ ዱላውን ለማምለጥ እየሮጠች ምንድን ነው የምታወራው ትላለች። አባቴ አልተዋትም። መሀል ገባሁ። በጥፊ መታኝ። እንደ በፊቱ ግን አልደነገጠም። ደገመኝ። ማሚ ሮጣ መታ ትጮህበት ጀመር። ለምንድን ነው ልጄን የምትመታት? ልጄ ላይ እጅህን ዝም በይ። እኔ ከውጪ ጎረምሳ አይን እጠብቃታለሁ። አንቺ ጎረምሳ እዚያ አስገብተሽ አለሟን ታስቀጫለሽ። ምንድን ነው የምታወራው? ደግሞ እኮ እኔም በድን መሆኔ ነው የሚገርመኝ። ጎረቤት ያለ ልጅ ያስጠናት ስትይ እንዴት አይገባኝም? የዋህ ማሚ ድንገት የሆነ ነገር በራላት። አባቴን ትታ ወደ እኔ ዞረች። አባቴ መናገሩን አላቆመም። ትምህርቷን ጥላ እሱን ለማየት የትም ስትዘል ማሚ አቋረጠችው። የት ሆነሽ ነው የቆየሽው ዛሬ? መመለስ አልቻልኩም። እንባ ቀደመኝ። ማሚ እንዲህ እንድታውቅ አልፈልግም ነበር። ይቅር እንደምትለኝ ተጠራጠርኩ። ሁሌ ከኔ ወግና የምትቆመው ማሚ ከዚህ በኋላ ከኔ ኋላ መቆሟን ተጠራጠርኩ። አባቴ አሁንም አላቆመም። እኔ መቆሚያ መቀመጫ ያሳጣኝ አንቺን አልድርም ብዬ አይደል እንዴ? ወንድ ከሆነ ፍላጎትሽ እኔ ስለምን እሰቃያለሁ? እድርሽና መገላገል ነው። እናቴ ምንም አላወራችም። ጥላኝ ገባች። አባቴም ሰድቦኝ ሄደ። ያሰብኩት ይሄን አልነበረም። የታየኝ ነገ ከቢንያም ጋር የምንጀምረው ፍቅር ነበር። አሁንስ ግን ትንሽ እንኳን ተስፋ ይኖረኝ ይሆን? የፍቅሩስ ይቅር። አሁንስ ግን ትንሽ እንኳን ተስፋ ይኖረኝ ይሆን? በማሚ ደግ እጅ ላይ ህይወቱ የተመቻቸው ቢንያም ከዚህ በኋላ ህይወቱ ምን ይመስል ይሆን? እንጃ።